በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አደራችሁ፣ እንደምን ዋላችሁ? አሜን። እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። ዛሬ ደግሞ ይዤላችሁ የቀረብኩት ገጠመኝ እጅግ በጣም ብዙ ትምህርት የምትማሩበት ነው። ብዙዎቻችሁ በየቤታችሁ ሆናችሁ የምትማሩትን ነገር የምትሰሙትን ነገር ለጥንቃቄ እንደምታውሉት እንዲሁም ደግሞ ያለፈውን ሕይወታችሁን አስታውሳችሁ ለንስሐ የምትበቁበት መጪውን ጊዜ ከመናፍስት የጸዳ ከመላእክት ጋር የተቀራረበ ከቅዱሳን ጋር የተቀራረበና ከጌታችን ከኢየሱስ ክርስቶስ ጋር መልካም የሆነ የፍቅር ዘመን የሚሆንበት እንደሚሆን ተስፋ አደርጋለሁ። ምክንያቱም በምትጽፉልኝ comment እንዲሁም ደግሞ በምናወራቸው የስልክ ጥሪዎች ብዙ ነገሮች ስለምናወራ ማለት ነው። እንግዲህ ዛሬ የምናወራው ስለ አንድ እጅግ በጣም አደገኛ የሆነ ቤተሰብ ታሪክ ነው። አደገኝነቱም በሁለት ወገን ነው። ሁለት የህይወት ዘመኖች አሉ። አንደኛ የህይወት ዘመን የቤተሰብ የእናትና የአባት ዘመን ነው። ሁለተኛ የህይወት ዘመን የልጆች ዘመን ነውና ልጆቻቸው የኖሩበት ዘመንና አባትና እናት የኖሩበት ዘመን ምን ያህል የዓላማ ተወራራሽነት እንዳለው እናያለን ማለት ነው። እንግዲህ ዛሬ ከገጠመኝ አጀንዳዬ ላይ ለብዙዎቻችሁ ላቀርብላችሁ የፈለኩት ስለ አንድ እጅግ በጣም አደገኛ የሆኑ አባት ናቸው። እኚህ አባት ያው አባወራ ማለት ነው። አባት ስላችሁ የቤተሰብ አስተዳዳሪ ናቸው። ምንድን ነው የሚያደርጉት? ለሰፈሩ ሰው እጅግ በጣም ከባድ የሆኑ አስማቶችን በመጠንቆል የታወቁ ናቸው። በተለይ አንደርቢ የሚባል መንፈስ በመላክና ለሰዎች ድግምት በማድረግ የታወቁ ናቸው። መታወቃቸው ደግሞ ከገንዘብ ከሀብት ጋር ብቻ ሳይሆን ወይም ደግሞ መናፍስቱን ከሰው ጋር ማዋረሳቸው እሳቸውን መዋረሳቸውና የተለያዩ አንደርቢ አስማቶችን መስራታቸው ብቻ ሳይሆን ሌሎችም ተግባሮች አሏቸው። እሱም በኋላ እንመጣበታለን። የእሳቸው ልጆች ማን እንደሆኑ እኔና ከዛ ወደ አባትየው ማንነት እንመለሳለን። አባትየው በሕይወት ዘመናቸው ያሳለፉትን ነገር በልጆቻቸው የዘሩትን እያጨዱ እንደሆነ ነው የምናየው። አሁን ልጆቻቸው ዛሬ ላይ በትልልቅ ቦታ ላይ ተጽዕኖ ፈጣሪ ሆነዋል። በዚህ ነው በዚህ ነው አይደላችሁም፣ ብቻ ሲናገሩ ተደማጭነትን ያገኙ ሰዎች ናቸው ልጆቻቸው ማለት ነው። ሶስት ልጆች አሏቸው። ሁለቱ በጣም ተደማጭነትን አግኝተዋል። አንደኛው ግን የእሳቸው ወይም የኚህ ሰውዬ ተቃዋሚ ስለሆነና በመወለድም ከእሳቸው ስለማይገኝ ማለት ከማግባታቸው በፊት ከሌላ የተወለደ ልጅ ስለነበረ እናትየዋ ከሌላ የወለዱት ልጅ ስለነበረ ይህ መንፈስ ወደ ልጁ ስላላለፈ ተቃውሞውን በቀጥታ ከዛር መናፍስት ጋር ያለውን ነገር እንዴት ነው ልጁ ውስጥ ያሉት መናፍስቶች ከእናቱ የመጡት መናፍስቶች ብቻ ስለሆኑ የአንደርቢው መንፈስ በአባትየው በኩል ወደ ልጁ ስላላለፈ እንዲሁም ካደገ በኋላም አባትየው ይህንን ልጅ ስላላዋረሰው ልጁ ተቃዋሚ ሆኖ ቀጥሏል ማለት ነው። ከእናትየው የመጣው መንፈስ ግን ልጁን በሌላ አይነት ቅጣት እየቀጣው ነበረ፣ የዛር መንፈሱ ማለት ነው። ቢቀጣውም ግን ይሄ ልጅ ዛሬ የምንነጋገርበት የርዕሳችን ዋና ባለታሪካችን እንዲሆን ምክንያት ሆኗል ማለት ነው። አሁን የታሪካችን ፍሰት የሚያልፈው ይህንን ልጅ ይዘው ነው ማለት ነው። ይሄ ልጅ ከእናት ነው የተወለደው። ከእናት ከሌላ አባት የተወለደ ነው። ከዚህ አንደርቢ ከሚልኩት አባወራ ወይም ዝነኛ ከሆኑት ጠንቋይ ጋር ሳይሆን ከሌላ የተወለደ ልጅ ነው። ከሌላ መወለዱ ብቻ ሳይሆን ሀሳባቸውና ዓላማቸውን የማይቀበለው ከእናትየው ጋር በተገናኘ ነው። እናትየው በጣም ይጨቆኑ ይበደሉ ነበረ። በአንደርቢ መንፈስ ከመዋረሳቸው በፊት ሰውየው ሚስትየዋ ላይ በመናፍስት አሰራር ጥንቆላ በማድረግ በመስተፋቅርም ስበዋታል። እንደገና ስታስቸግራቸው ወይም ደግሞ አንዳንድ ጊዜ የተለያዩ ጸብ በሚኖርበት ሰዓት መስታወት ላይ በማፍጠጥ የተለያዩ ድግምቶችን በመድገም ቤተሰብ ላይ ጥቃት ያደርሱ ነበር እኚህ ሰውዬ። ስለዚህ ልጁ እናቱ ስትደበደብ እናቱ ስትመታ ማየት ስላልቻለ ከወንድሞቹ በተለየ መልኩ ለእናቱ ይቆረቆር የነበረው እሱ ብቻ ነው፣ ያለ አባትም ስላደገ ማለት ነው። እኔ ልጁ እንደነገረኝ ከሆነ ወንድ ቤት ውስጥ አባወራ ቢኖርም ግን አባት የሚለውን ሽታ እስከዛ ድረስ አላውቀውም ነው የሚለው። እንግዲህ ከእግዚአብሔር በላይ አባት የለም። አባት አድርጎ እግዚአብሔርን ስለያዘ ዛሬ ላይ ደርሰናል። ይህንን ገጠመኝም ወደ እናንተ እንዳመጣው ምክንያት የሆነን ይህ ወንድማችን ነው ማለት ነው። እሺ፣ ወደ ታሪኩ እንግባ ቤተሰቦቼ። ልጆቻቸው በጣም ታዋቂና ዝነኛ ናቸው። አሁን አሉ ከሚባሉ፣ ተናግሮ አሳማኝ ከሚባሉ፣ በዚህ ቦታ ነው በዚህ ቦታ ነው አይደላችሁም። ተናግሮ የማሳመን ችሎታ ካላቸው፣ ሰውና ሰውን ከማፋጀት ጋር በተያያዘ እንዲሁም ችግርና እክል ከመፍጠር ጋር በተያያዘ እጅግ በጣም እጅግ በጣም ከባድ ቦታ ላይ የነበሩ ናቸው ልጆቻቸው። እነዚህ እንግዲህ ከምን አንጻር ነው የሚወረውሩት? ካፋቸው የሚወጣው ቃላት እጅግ በጣም ብዙ ችግሮችን ይፈጥራል። በፌስቡክ፣ በዩቲዩብ፣ በጋዜጣ፣ በመጽሔት እንዲሁም በተለያዩ አይነት የመረጃ ምንጮች ወይም ደግሞ ወደ ሰው ጆሮ ሊደርሱ የሚችሉ፣ ወደ ሰው ዓይን፣ ወደ ሰው ልቦና ይደርሳሉ ተብሎ በሚገመቱ ማንኛውም የሚዲያ መሳሪያዎች ተጠቅመው ሰዎች ያስተምራሉ፣ ይሳደባሉ፣ ወይም ደግሞ ትችት ይሰነዝራሉ፣ ሂስ ይሰጣሉ፣ ወይም ደግሞ የተለያዩ መንግስት ግልበጣ ሊያደርጉ ይችላሉ። እነዚህ ልጆች ከእንደዚህ አይነት ነገሩ የጸዱ አይደሉም። ይህንን አድራጊዎች ናቸው። በሁሉም አይነት መንገድ ሰዎችን ያጠቃሉ። በተለይ ከአንደበታቸው የሚወጣው ቃላት፣ በአይናቸው የሚገላምጡት ግልምጫ፣ እንዲሁም ደግሞ የሚያደርጓቸው ነገሮች በሙሉ ሰዎችን የሚጎዱ ናቸው። በመኪናቸው ችግር ይፈጥራሉ፣ አደጋ በመፍጠር ከአንድም ሁለት ሶስት ጊዜ በዛ ቤተሰብ ውስጥ ክስ መጥቶባቸዋል። ግን ወንጀል ስላልተገኘባቸው ወይም ደግሞ የሆነ ነገር ስላልተፈጠረ ምንም መረጃ አልተገኘባቸውም። ግን ያ ክስ ከመጣ በኋላ እግዚአብሔር ራሱ ቀጥቷቸው ተመልሶ እንደገና ፖሊስ መረጃውን አግኝቶት በራሳቸው ጊዜ በመናፍስቱ ቅጣት ማለት ነው። መናፍስቶቹ ግብር ተገቢ ግብር አልተሰጠንምና እኛ ከእናንተ ግብር ማግኘት እንፈልጋለን ብለው አሳስረዋቸው እስር ቤት ቀጥተዋቸው ነበር። አባትየውም እስር ቤት ሄዶ እስር ቤት ድረስ ሄዶ ነው የነገራቸው። አድርጉ ስላችሁ አላደርግም ብላችሁ ነው የተቀጣችሁት ብሎ በጆሯቸው ነግሯቸዋል። በራሳቸው ማለት ነው። አባዬ እኛ ከአንተ ጋር መሳተፍ የምንፈልገው በእንደዚህ አይነት መልኩ አልመሰለንም ነበረ። እንደዚህ የሚያሳስር መንፈስ ከሆነ የምትፈልገው ነገር እናደርግልሃለን ብለው ከአባታቸው ጋር የተሳተፉበት ሁኔታም ነበረ የዛሬ ብዙ ዓመት። ከዛ እያደጉ ቀስ እያሉ ሲመጡ ምን ሲሉ ከአጠቃላይ ካለው ነባራዊ ሁኔታ ጋር በመገናኘት እጅግ በጣም አስፈሪ የሆኑ ህይወቶችን ያሳለፉት ሶስቱም ወንዶች ናቸው። ሁለቱ ተጽዕኖ ፈጣሪዎች ደግሞ ሁለቱ ወንዶች ማለት ነው። ተጽዕኖ ፈጣሪዎች ደግሞ ፍቅረኛዎቻቸው ደግሞ በጣም ከባድ ችግር ፈጥረውባቸዋል። ማለት እነዚህ ወንዶቹ ፍቅረኛዎቻቸው ላይ ማለት ነው። ከአባታቸው በመታዘዝ የሚያደርጓቸው ነገሮች አሉ። እንመጣበታለን በኋላ እሱን ነገር እና በተለያዩ ሚዲያዎች ላይ ችግር ይፈጥራሉ። በተለያዩ ፌስቡኮች ላይ አላስፈላጊ የሆኑ ወሬዎችንና የውሸት ነገሮችን መፍጠር፣ ከዛ ሰውን ማባላት፣ ማፋጀት፣ ከዘር ጋር በተገናኘ ከብሔር ጋር ማለት ነው። እንዲሁም ደግሞ ከተለያዩ የፖለቲካ ስራዎች ጋር በተገናኘ በጣም አላስፈላጊ የሆኑ ነገሮችን በማድረግ በአካልም ሰዎችን በማዋረድና የተለያዩ ነገሮችን በማድረግ ሰውን ማስደንገጥ፣ የቃላት ውርጅብኝ፣ የቃላት ድንጋይ፣ የቃላት እሳት ማለት ነው። እነዚህ ነገሮች ወደኋላ ስትሄዱ አባትየው ላይ አንደርቢ የሚባለው መንፈስ እንዴት ይሰራ እንደነበረ በኋላ እናገኘዋለን ማለት ነው። አሁን ይህ ሰው ባለታሪካችን ማለት ነው ከእናቱ ተለይቶ ማነው ከእናቱ ተለይቶ መኖር ስላልቻለ እናቱን ሁልጊዜ ይወተውታታል። እማዬ ከዚህ ሰውዬ ተለይተሽ ብትወጪ ይሻልሻል፣ በቃ እኔ አንቺን ማስተዳደር አያቅተኝም፣ ነይ ውጪና አብረን እንኑር፣ ለብቻችን እንኑር ብሎ እናቱን በተደጋጋሚ ይወተውታት ነበረ። ልጄ የአባትህን ጸባይ ስለማታውቀው ነው። አባትህ እጅግ በጣም ከባድ አስማተኛ ነው። አንድ የሆነ ሰው በእንግድነት ቤታችን መጥቶ ካደረ በኋላ ይሄ ቤት ተበላሽቷል፣ የዛሬ 36 ዓመት ቤታችን ብሽሽት ወጥቷል። ስለዚህ ስወጣ ቤተሰቦቼ ጋር ሲሄድ እግር እግሬን እያለ ነው፣ እግር እግሬን እያለ ነው የሚመልሰኝ። ልንገርህ አሉት እናትየዋ የደረሰባቸውን ነገር ልንገራችሁ።
እናትየዋ ለልጃቸው ለዚህ ለባለ ታሪካችን ሲነግሩት የነበረው ነገር ሶስት ነገር ነው። አንደኛ እኔ ተጣልቸው ዘመዶቼ ጋር በሚሄድበት ሰዓት በቤታቸው ጣራ ላይ የድንጋይ ውርጅብኝ ነበር የሚወርደው፣ የድንጋይ ናዳ። ከዛ ምንድነው ጉድ ተብሎ ሲባል የባሌ ጸባይ ነው፣ ባሌ ነው፣ በሉ መልሱኝ፣ ሲነጋ ቶሎ ብላችሁ መልሱኝ ብላ ሴትዮዋ ልክ ከአፏ ይሄ ቃል ሲወጣ የድንጋይ ውርጅብኝ ቀረ፣ ቆመ ማለት ነው። ይሄ የባለቤት ጸባይ ነው ስትል በቃ ሁለተኛ እንዳትመጭብን ነው ያሉት። ጎረቤት የለ፣ ቤተሰቦቿ የለ፣ ማንም ሰው በቃ እንዳትመጭ፣ እዛ ሁኚ፣ እዛ ሁኚ፣ በቃ አትምጭብን፣ በቃ ፈርተው ማለት ነው። አስቡት፣ ወይ ጸበል እንውሰድሽ አላሏት፣ ወይ የሆነ ነገርና በቃ አንድ መንፈሳዊ እንኳን አገልግሎት ሊያደርጉላት አልቻሉ። የዚህን ያክል ሰው ፈሪ ነው። እኛ ሰይጣንን ፈርተን ነው እንዲወጣልን የምንፈልገው ምለው ለዚህ ነው። ፈርተን ነው እንዲወጣ የምንፈልገው እንጂ እግዚአብሔርን መቅረብ ፈልገን አይደለም። ግን መሆን ያለበት እግዚአብሔርን መቅረብ ፈልገን ሰይጣንን አዋርደን ነው መሆን ያለበት ብዬ በተደጋጋሚ የምናገረው ለዚህ ነው። እናትየዋ አንደኛው ችግሩ መከራ የሚደርስባቸው ሰውየውን ሸሽተው በሚሄዱበት ሰዓት የሚደርስባቸው ናዳ ነው። ሁለተኛ ነገር ደግሞ እንደገና ቤተሰቦቼ ጋር ሊሄድ ብለው ቤተሰቦቻቸው ጋር ገጠር ክፍለ ሀገር ሄደው ባላቸውን በሚያሙበት ሰዓት፣ ሐሜት ውስጥ በሚገቡበት ሰዓት ያው የሴትዮዋ ነፍስና የሰውየው ነፍስ በመናፍስት አሰራር ስለተሳሰረ ሴትዮዋ አንድ የሆነ ነገር ሁከት ውስጥ ሰፈር ውስጥ ሁከት ሲፈጠር ወይም ቤት ውስጥ ችግር ሲፈጠር ይሄ የባሌ ጸባይ ነው የሚሉት። በጣም የሚገርማችሁ በሉ በሉ ነገ ጠዋት መሄድ አለብኝ ብለው ሲናገሩ ሰላም ይሆናል ሁሉ ነገር። የማይረሱትን ነገር ልንገራችሁ። እሳት ቃጠሎ ማለት ነው። የአንደርቢ መንፈስ በጣም ከባድ፣ በኋላ እመጣላችኋለሁ። የአንደርቢ መንፈስ ምን ምን ባህሪ እንዳለው። እሳት ቃጠሎ ሴትየዋ ንግድ ጀምረው ነበረ፣ የሰውየው ሚስት ማለት ነው። መርካቶ ውስጥ እጅግ በጣም አለ የተባለ ትልቅ ቦታ ነው። ንግድ ጀምረው በጣም ኃይለኛ ነጋዴ ሆነው ነበረ። ከዛ የወጣትነት ዘመን ነው። ከባላቸው ጋር መብቴ ነው እንደፈለግኩ ሆናለሁ፣ አንተ አትከለክለኝም፣ ይሄ የሴትነት እኩልነት መብት ምናምን በቃ ብለው እንደ መከራከር ነገር አድርጓቸው ይሄዳሉ። እሺ ችግር የለውም ሂጂ ይሏትና አንድ ወር ሁለት ወር ይታገሷታል። እንዴት ነው ስራ? አሪፍ ነው፣ ቆንጆ ነው፣ ብር አካፊኝ፣ ችግር የለውም ቤቱ የእኔም ያንተም ነው፣ ችግር የለውም። ሰውየው ብር አካፊኝ ያለው ብሩን ፈልጎት ቸግሮት አይደለም፣ ብሩን ፈልጎት ነው። ለምን ሊደግምበት ነው። በዛ ላይ ደግሞ ሴትየዋ ትርፋማ ሆነችም አልሆነችም በቁጥጥር ውስጥ እንድትሆን ይፈልጋል። ግን ከቤት እንድትወጣ አይፈልግም። ትልቁ ነገር ይሄ ነው። የቤት እመቤት እንድትሆንለት ነው የሚፈልገው። የቤት እመቤት ማለት ይሄ በቃ ቤት ውስጥ እንድትቀመጥለት ነው። ማንም ሰው እንዲያይበት አይፈልግም። በመስተፋቅር ነው፣ በመስተፋቅር ነው። ከሰው ነው ደግሞ ቀምቶ ያመጣት። ትዳር አፋቶ ነው። ከሚስቴ ጋር ተጣልቻለሁ እባክህን አስታርቀኝ ብሎ ሰውየው እንትን ሲለው ሲመጣበት እና ችግር የለውም እደግምልሃለሁ ብሎ የሆነ ጥቁር ድንጋይ ላይ ቆሞ ነው ሰውየው እንግዲህ ሴትዮዋን በመንፈስ ስቦ አመጣት። ይቺ ሴትዮ ከአንተ ጋር የምትታረቀው ከኔ ጋር ከተኛች ነው አለው። በጣም አስቡት እንግዲህ ከኔ ጋር ከተኛች ነው ከአንተ ጋር የምትታረቀው ሲለው ችግር የለውም ሴትዮዋ የኔ ከሆነች ችግር የለውም አለው። ከእሱ ጋር ተኛች። ከዚህ ከአንደርቢ መንፈስ ከሚልከው ሰውዬ ጋር ማለት ነው። ይሄ የባለ ታሪካችን አባት ጋር ማለት ነው። ተኛች። ከዛ በኋላ ሰውየው በጥላ ወጊ ነው የሞተው። ሚስትየዋን ወሰደበት ማለት ነው። በዛው በቆመበት በእጁ በያዘው እንትን ጦር የሰውየውን ጥላ ወጋበት ማለት ነው። ሰውየው ወደቀ ወዲያው። ከዛ የሰው ሚስት ባል ገድሎ የሰው ሚስት አገባ ማለት ነው። ይሄ በጣም ከባድ ነገር ነው። አስቡት እንግዲህ እንደዚህ አድርጎ ነው እቺ ሴትዮዋ ያመጣት። ስለዚህ ሴትዮዋ ከእጁ እንድትወጣበት አይፈልግም፣ ከቤት እንድትወጣም አይፈልግም። ከቤት ከወጣች ከሴቶች ጋር ትገጥማለች፣ ታወራለች ምናምን ብሎ ስለሚያስብም ጭምር ነው ይሄን የሚያደርገው። ቤተሰቦቼ መርካቶ ውስጥ የጀመረችው ንግድ ማለት ነው እየጦፈ በጣም እየጦፈ ሲመጣ ብዙ ሰዎች ወዳጆች መጡና ሱቋን እየመጣ ከርቀት ይመለከታል። ይሄ አባወራ ጠንቋይ አባወራ ማለት ነው። እየመጣ ይመለከታታል። በጣም ብዙ ሰዎች ጋር ትግባባለች። ንግዱ በጣም እየጦፈ ሲመጣ ሰራተኛ ቅጠሪና አንቺ እዚህ ተቀመጪ፣ በቃ ስራው ጥሩ ነው ይላታል። እንዴ ሰው እኔን ፈልጎ ነው የሚመጣው፣ እኔ ነኝ በቃ ጥሩ ፊት እያሳየኋቸው በእኔ ምክንያት ነው ሰው የሚመጣው፣ እኔ ከሌለሁኝ እሷ የታለች እያሉ ለሆነ ለአንዳንድ ጉዳይ እንኳን እቤት በምቀርበት ሰዓት ሰዎቹ አንቺ እሷ ከሌለች አንገዛም እያሉኝ ነው ምናምን ሲባል ይሄማ ጭራሽ እንዲያውም ጥሩ አይደለም፣ አርፈሽ ተቀመጭ፣ በቃ እንዲያውም ሰራተኛ አትቀጥሪም፣ ድርጅቱንም ራሴ እረከበዋለሁ፣ በሌላ ሰራተኛ አድርገዋለሁ ሲላት ጊዜ በፍጹም ማን በሰራው ማን ተይ ረፊ ታውቂኛለሽ አይደለም ሲላት ጊዜ አውቅሃለሁ፣ በቃ እግዚአብሔር ተጣልቶኛል፣ አንተን እንዳልከላከልህ እግዚአብሔር ተጣልቶኛል፣ ምን እንዳደረኩት አላቅም። አንተ እኔ ላይ መከራ ስታደርስብኝ እኔ ለምን አንተን እንደማልከላከልህ ነው የማይገባኝ እንጂ አንተ እኔ ላይ የምታደርስብኝ ነገር አውቀዋለሁ። አሁንም እግሬን ሰብረህ እንደምታስቀምጠኝ አውቃለሁ። ግን ምን ይደረግ፣ ምንድን ነው የምትፈልገው አለችው። እቤት እንድትቀመጭ ነው አላት። እቤት እንድቀመጥ የምትፈልግ ከሆነ አንተም ይሄንን ስራህን አቁም አለችው። ትክክለኛ ሚስትህ እንደሆነ ይሄማ እኮ ዋናው ስራ እኮ ነው። ይሄ እኮ የምታውቀው ታውቂያለሽ፣ የምታውቅበት ስራ ነው። እንዲህ አይነት ስራ እየሰራ የሰፈር ሰው ምራቁን ጢቅ እያለብህ በሰፈር አዋርድ ቤትን ቀይር ስልህ አይሆንም እዚህ ነው አልከኝ። ስለዚህ አንተ እዚህ ሰው የዚህ ቤት ውስጥ መኖር የምትፈልግ ከሆነ እንዴት ነው ከአንተ ጋር የምቀጥለው ብላ ስትከራከረው ወዲያውኑ በቃ ችግር የለውም ስራውን መስራት ትችያለሽ አላት። ይሄንን ከፈቀደላት ከ2 ቀን በኋላ እሳት ተነሳ። በእሷ ምክንያት 3 ነው 4 ሱቅ ተቃጠለ። የሚገርማችሁ ብጉን ያለው በቃ ይሄ አንደርቢ ይባላል። አንደርቢ ማለት ሰውየው እሳት መንፈስ ላከ ማለት ነው። ይሄ መንፈስ የእሳት የሚያቃጥሉ ወይም ድንጋይ የሚወረውሩ፣ አሸዋ የሚበትኑ፣ ጉንዳን፣ በረሮ ምናምን የሚባሉ ነገሮችን የሚበትኑት አንደርቢ መንፈስ የሚልኩ ሰዎች ናቸው። የአንደርቢ መንፈስ አይጥ ቤት ውስጥ ይልካል። አስተውሉ፣ በደንብ አዳምጡኝ። አይጥ ቤት ውስጥ ይልካል። በኋላ እንመጣበታለን። እናትየዋ ከቤት ወጥታ ምን ምን ፈተና እንደተፈተነች፣ ከዛ በኋላ ምግብን ማበላሸት፣ እነዚህ እንጀራ ቶሎ ቶሎ ማሻገት፣ ሊጡ እንዲበላሽ ትል በትል ማድረግ፣ የተለያዩ ነገሮችን ማድረግ የአንደርቢ መንፈስ ስራ ነው። መተቱ የአንደርቢ ነው ማለት ነው። እና ሴትዮዋን በተደጋጋሚ ሲፈትንበት የነበረው አሰራሩ ይሄ ነበር። ቤቱ በእሳት ከተቃጠለ በኋላ ወይም ንግድ ቦታው በእሳት ከተቃጠለ በኋላ ሙሉ በሙሉ ሴትዮዋ አመነች። በቃ በሄደችበት ቦታ ሁሉ እንደሚከተላትና ምንም ነገር መንቀሳቀስ እንደማትችል ስታውቅ ቤቷ አርፋ ተቀመጠች። ከዚህን ጊዜ ጀምሮ ከቤት አልወጣችም ማለት ነው። ቤት ውስጥም ሆና ከጎረቤት ጋር ሆና ባሏ ልታማ ስትሞክር ቡናው እንዴት እንደሚገነፍል፣ ጀበናው እንዴት እንደሚተረተር፣ እያንዳንዱ እንዴት እንደሚያደርገው በደንብ ነው የምትናገረው ሴትዮዋ። ብዙ ነገር ነው የተናገረችው። ትርኪ ምርኪውን ማውራት ስላልፈለግኩ ነው። ብዙ ነገር ነው ቤት ውስጥ የሚፈጸመው። Even ቤት ውስጥ በሚያደርጋቸው ድርጊቶችም ራሱ ሁልጊዜ ጸብ፣ ክርክር ነበረ። ከዛ በኋላ ግን ጎንበስ ብላ ጉልበቱን ስማ፣ እግሩን ስማ፣ እግሩን አጥባ ተንከባክባው እንድትተኛ እስከ ማድረግ ድረስ የማድረግ ስራን የሰራው። ይሄ ምንድነው? በመንፈሱ ኃይል ማለት ነው። በመንፈሱ ኃይል ልጆቹ ቁጭ ብለው እየተመለከቱ ደብተራቸውን ገልጠው እያጠኑ እናትየዋ ይሄንን ድርጊት ስታደርግ በደንብ ነው የሚያስተውሉትና እነዛኞቹ ሁለቱ የአንደርቢ መንፈስ የተደገመባቸው ወንድሞቹ እናታችን ትሁት ናት፣ አባታችንና እናታችን በጣም ጥሩ ናቸው ነው የሚሉት። ይሄ ልጅ ግን በደንብ ነው የሚያውቀው። ለምን ከሌላ የተወለደ ልጅ ስለነበረ ብቻ ሳይሆን እናትየዋ በጣም የሚወዳትና የሚያዝንላት ልጇ እንደሆነ ስለምታውቅ ትነግረዋለች ሚስጥሯን። እነዚህ ሁለቱ በአባትህ ነው የወጡት፣ ጸባያቸው ልክ አይደለም። ምንም እንኳን የኔ ልጆች ቢሆኑም በእናትም በአባትም አንድ አይነት ቢሆኑም ግን ሁሉ ነገራቸው ጥሩ አይደለም፣ የሚናገሩት ነገር ጥሩ አይደለም፣ እንደው የእናት አንጀት ሆኖብኝ ነው እንጂ እያለች እናትየዋ ስለ ወንድሞቹ ትነግረዋለች። እና እባክህን የእነሱን ሐሳብ የእነሱን ስራ አትከተል፣ የራስህን መንገድ ተከተል፣ እንዲህ አድርግ፣ ሂድ፣ ጸበል ተጠመቅ እያለች እናትየዋ ትመክረዋለች። በኪሱ ውስጥ ልክ እናቴ የእኔ እናት እንደምታደርግልኝ ማለት ነው፣ እኔን መልካም የሆነ መንገድ እንደመራችኝ ልክ እሱንም እንደዛ ነበር የምታደርገው። የሚገርማችሁ ነገር በህይወት ዘመኑ ማለት ነው፣ በህይወት ዘመኑ አንድም ቀን እናቱ ከመከረችው ምክር ወጥቶ አያውቅም። ሁልጊዜ እናቱ የምትነግረው ነገር በተግባር ይፈጽማል ማለት ነው። አባቱን የሚፋለመውም የሚጋፈጠውም በዚህ ነበረ። ተው እንደዚህ አትጋፈጠው፣ እኔ የተጋፈጥኩት አልተጠቀምኩም አትለውም። አይዞህ ምንም ችግር የለውም፣ አንተ ደህና ይዘሃል፣ ጥሩ ነገር አይቻለሁ። እንዲያውም አንድ ጊዜ ምን አለችው፣ እዚህ አናቱ ላይ ነጭ እርግብ ተቀምጣ ያቺ እርግብ እንደዚህ ጎንበስ ብላ ስትመለከተው፣ እዚህ ላይ ሆና እንደዚህ ብላ ጎንበስ ብላ ስትመለከተው አየች እናትየዋ። ከዛ ይሄ ነገር ምንድን ነው ብላ ሄዳ ለቄስ ስታስፈታ መንፈስ ቅዱስ ልጅሽን እያየው ነው፣ ተመልከተኝ፣ ቀና በል እያለው ነው ብለው ነገሯት። ከዛ በቃ ይሄ ልጅ ከጸለየ ቀና ካለ ለውጥ እንደሚመጣ አመነች። ለውጥ እንደሚመጣ ስታምን ልጇን ወደፊት መግፋት በቃ ጀመረች። ወደፊት ሂድ አይዞህ ትለዋለች። ከዛ እንውጣ ሲላት አይ ከወጣን መከራ ይደርስብናል፣ ችግር የለውም እኔ እቋቋመዋለሁ። መከራውን አንቺ ተቋቁመሻል አይደል? እኔ ደግሞ እቋቋመዋለሁ፣ ችግር የለውም እንውጣ አላት። ቢያንስ ቢያንስ እጅ በእጅ ከምንፋለመው ወጥተን ከርቀት ሆነን ይሻላል፣ ሰፈር ቀይረን ይሻላል። በል ልጄ ስራህን ቀጥል፣ ስራህን ስራ። ስራህን ከሰራህ ገንዘብ ካገኘህ በኋላ እኔ እያንዳንዱን ነገር አስተካክልልሃለሁ። ከዛ በኋላ ድንገት ውልቅ ብዬ እወጣለሁ ትለዋለች። ልጁ ስራውን መስራት ፈለገ።
ግን በሚሰራው እንግዲህ የሆነች ትንሽ የንግድ ነገር አለችው። ሁል ጊዜ ማለት ነው ሁል ጊዜ ሰራተኞች ይወጡበታል። በቃ አሰናብተን ነው አንደኛ። ሁለተኛ ነገር ደግሞ ልክ እናትየዋ ላይ እንደነበረው እሳት አደጋ እሱም ጋር እሳት አደጋ ተነሳ። ግን የጎረቤት እሳት ጎረቤት እንትን አላቃጠለበትም። የራሱን ንግድ ብቻ ነው ያቃጠለበት። እሱም ደግሞ እንትኖችን ተራ ተራ ነገሮችን የተቃጠለበት፣ ዋናው ነገር አልተቃጠለበትም። ምን እንደሆነ መናገር ስለማልፈልገው ድርጅቱ ግን ንግድ ነው በቃ ዞሮ ዞሮ። ከዛ ወጣ ይህ ልጅ ቦታ ቀየረ፣ ሌላ ቦታ እንደገና አሁንም ሲቀይር በአንድ ጊዜ ቤቱ አይጥ ሞላ። ቤተሰቦቼ በአንድ ጊዜ ማለት ነው። እንደገና ደግሞ ቤቱ በረሮ በበረሮ ሆነ። በቃ ግራ የሚያጋባ ሁኔታ ማለት ነው። ሌላ ደግሞ ምንድን ያለ እዛ ቤት ውስጥ የሆነ ችግር የተፈጠረው ሁልጊዜ ድብድብ፣ ሁከት፣ ችግር ይፈጠራል። ድብድብ፣ ሁከት ይፈጠራል። ከዛ በተረፈ ደግሞ እሱና ሰራተኞቹ አይግባቡም። እየጎተተ ያስወጣቸዋል። በቃ ይናደዳል፣ ይበሳጫል። በቃ እኔ ውጭ ምናምን ብሎ ወደ ውጭ ያስወጣቸዋል፣ ከሰራተኞቹ ጋር ማለት ነው። ውጪ በቃ ችግር የለውም customer እንደዚህ የምታበሳጭብኝ ከሆነማ ውጪ ምናምን ብሎ አውጥቶ ይወረውራቸዋል። አስቡ፣ መወርወር አንድ ርቢ የሚለውን አስቡት። ማበላሸት ነው፣ ማስወጣት ነው ስራው ማለት ነውና ልጅ ወደ ራሱ ሲመለስ እማዬ ዛሬ እኮ እንደዚህ ሆኜ እንደዚህ ሆኜ ሲላት ጊዜ ይኸውልህ አባትህ ስራ እኮ ነው፣ እስቲ ዝም ብለህ አስተውለው የሚያደርገውን ነገር ትለዋለች። እማዬ እንዴት ነው የምታውቂው ሲባት ግን እያንዳንዱ ነገር አውቀዋለሁ፣ የሚሰራቸውን ነገሮች አውቀዋለሁ፣ ግድ የለህም እኔ አሁን የአንደርቢ መንፈስ ባህሪ በደንብ ነው የማውቀው። ዝም ብለህ አንተ ብቻ መጽሐፍቶች አንብብ፣ ከዛ በኋላ አንዳንድ ትምህርቶችን አዳምጥ፣ የመምህር ግርማን VCD ተመልከት ትለዋለች እናቱ ማለት ነው። አሁን ልጁ ማስተዋል ጀመረ። VCD ዎችን ሲመለከት ምን ሲል ምን ሲል እውነትም በትክክል አንደርቢ ይሄ ነው በቃ ሌላ ስራ የለውም፣ ማባረር ነው፣ መምታት ነው፣ መወርወር ነው። እና የሚወረውረው ድሮ አባትየው ድንጋይ ሰው ቤት ላይ ነበር የሚወረውረው፣ ወይም ደግሞ አይጥ ነበር የሚልከው፣ በረሮ ነበር የሚልከው፣ ወይም ጉንዳን፣ ወይም ደግሞ የተለያዩ ተባዮችን ትላትል ቤት ውስጥ መፍጠር፣ የሆነ ችግር ማድረግ። ለምሳሌ በአህያ ፋንድያ፣ የአህያ ፋንድያ ሲወረወር እህል ይበላሻል ይባላል። ሰገራ፣ የሰው ሰገራ በፌስታል ግቢ ውስጥ ይወረወር። ብዙ ጊዜ የሚያሰቃየኝ ይሄ ነበረ፣ ይወረወሩብኝ ነበርና እንደዚህ አይነት ነገሮችን በር ላይ ሲወረወር፣ ሰገራ ግድግዳ ሲለቀለቅ፣ ወይ ደግሞ ተወርውሮ የሆነ ነገር መጥቶ ጭፍልቅ ብሎ እንትን ሲል፣ እንደዚህ አይነት ነገር አላስፈላጊ ነው ሲሆን ቤት ውስጥ የሆነ ችግር ይፈጠራል። መናፍስቶች አብረው ነው የሚገቡት፣ ከሚወረወረው ነገር ጋር አብረው ይገባሉ። ስለ ከልከሊዮስ መንፈስ በምነግራችሁ ሰዓት አፍዛ ደንዝዝ የሚባለው ማለት ነው። ሌባ መጥቶ ልክ ሲጨብጣችሁ መንፈሱ ከሰው ከሌባው ወደ እናንተ ነው የሚተላለፈው። ከዛ ልክ እንደጨበጣችሁ ያላችሁ ነገር ጆሮ ጌጥሽንም አንገት ሐብልሽንም የእጅ ሰዓትሽንም ውልቅልቅ አድርገሽ ሞባይልሽንም ትሰጪዋለሽ። ከዛ ከሄደ ከአንድ ሰዓት በኋላ ብንን ነው የምትይው። ይሄ አንዱ ነው። ሁለተኛ ነገር ደግሞ አሸዋ ከመቃብር አፈር ጋር ይደገምና ቤት ጣራ ላይ ይወረወራል። ከዛ በኋላ አንድ ጊዜ ሸዋ ብሎ ሲያልፍ ሁሉም መናፍስቶች ከአሸዋው እኩል ነው ቤት ውስጥ የሚገቡት። አሸዋው ጣራ ላይ ሲቀር መናፍስቶቹ ግን ይገቡና እንቅልፍ ይጥሉባቸዋል ሰዎቹ ላይ፣ ቤቱ ይዘረፋል ማለት ነው። ሙሉ ዕቃ ቤት ይዘረፋል። ይሄ አንዱና ዋነኛው የአንደርቢ አሰራር ነውና ይሄ ልጅም መናፍስቶቹ እያወቃቸው ሲመጣ እናትየው በደንብ ስታስረዳው እናቱ ለህይወቱ መውጫ ምክንያት ሆነችው። በቃ ለህይወቱ መንገድ ሆነችው። እውነትም እንደዚህ አይነት እናት ያኑረልን ለዘላለም። ለአባባ ለከራማ ለእንደዚህ ለእንደዚህ ብር ላኪ እያሉ፣ ለሰንደል መግዣ ለዕጣን መግዣ ለዶሮ ለገብስማ ለምናምን ላኪ እያሉ የሚሉ እናቶችን እግዚአብሔር ልቦና ይስጣቸው። አንደኛ ገንዘብ ላኪ እስቲ እዛ ሄጄ ነው ላስጸልይልሽ ዱዓ ላርግልሽ የሚሉ እናቶች አሉ። ልቦና ይስጣችሁ እናንተ እንደዚህ የምትሉ እናቶች፣ ልጆቻችሁን በመናፍስት የምታስሩ፣ የሰሩበትን ገንዘባቸውን የምታባክኑባቸው፣ ትዳራቸውን የምታበላሹ፣ በትዳር መካከል ገብታችሁ የምትበጠብጡ ቤተሰቦች፣ መውለድ አልቻለችም መውለድ አልቻለም ብላችሁ የምታውኩ ቤተሰቦች፣ በዚህ ምክንያት መንፈስ የምትልኩ ቤተሰቦች እግዚአብሔር ልቦና ይስጣችሁ። በጣም ከባድ ብዙ አንደርቢ ስለሚላክ ነው። በእንደዚህ አይነት መልኩ ሚስት ላይ ይላካል፣ መሀን ነች ተብሎ ባል ላይ ይላካል። በጣም ብዙ ችግር አለ። በጣም ብዙ በቤት ሰራተኛ ላይ አንደርቢ ተልኮ የቤቱን ዕቃ ፍጅት አድርጋ የጨረሰች ልጅ አለች። ከዚህ በፊት ነግሬያቸዋለሁ። አሁን ደግሞ ቅርብ ጊዜ የሰማሁት ምንድን ነው፣ ልጅቷ ላይ ነው መንፈሱ የተላከው። አንደርቢ ነው። አስቡ እንግዲህ በአንደርቢ መንፈስ ብቻ ብዙ ነገር የምናወራው ስለ ቤተሰብ ቤተሰብ ብቻ አይደለም። የቤት ሰራተኛዋ ላይ ነው የተላከው። ልጅቷ በእጇ ይዛው ነው የገባችው መንፈሱ። ቆሎ ተሰጥቷት፣ ማለት ቆሎ ተዘግኖ ተሰጥቷት ያንን ቆሎ እየቃመች ነው የገባችው። ከዛ በኋላ አደናቅፏት ቆሎ ተበተነ ቤት ውስጥ። ከዛ በዛን የገባሁት ነው የሚለው መንፈሱ። ያው ተጋለጠ፣ ጮኸ። ቅርብ ጊዜ የተፈጠረ ነገር ነው። ከዛ በኋላ ምንድን ነው ያደረከው ሲባል በቆሎ ነው የገባሁት አንድ ርቢ ነኝ አለ። ቤት ውስጥ ተበተነ። ከዛ በኋላ ቤት ውስጥ ያለው ዕቃ በሙሉ እየወደቀ መሰበር ነው በቃ። ቴሌቪዥኑም ይቃጠላል። የሰርግ ዕቃ ዝም ብሎ ብፌ ላይ የተቀመጡ ዕቃዎች መናድ ነው ስራቸው። ምጣድ ይቃጠላል። ምጣድ ተውት፣ በየደቂቃው ምጣድ የሚቃጠለው፣ እንጀራውን ያበላሸዋል። በቃ ቤቱን ትርምስምሱን አወጣው። ተውት፣ ይሄ ተባይ ምናምን ነገር ተውት። አንሶላ ላይ ከየት መጣ ሳይባል ቅማል፣ የልብስ ቅማል ደግሞ የደለበ የደለበ የልብስ ቅማል ማለት ነው። ትልልቅ አሁን አንዳንድ ጊዜ እኮ ቅማል ተገኘ ሲባል ብዙ ጊዜ ያው ከእንትኑ አንጻር መቼም ድሃ መንደር አድገናል ሁላችንም በቅማል ተበልተን ያደግነው ምንም እንትን የለውም። እና ትልልቅ ቅማሎች አሉ ማለት እኮ እዛ ቤት ውስጥ በጣም ረጅም ጊዜ ቆይተዋል ማለት ነው። ቅማሎቹ ደም መጣዋል ማለት ነው። እነዚህ ቅማሎች በጣም ትልልቅ ናቸው። ያ ቤት ደግሞ ንጹህ ቤት ነበረ። በአንድ ሳምንት ውስጥ ነው ይሄ ቅማል የተገኘው። የአባወራዎቹ አንሶላ ላይ ቅማል ያገኛሉ። እንደዚህ ግብት ብሎ ሲወጡ ቅማል ነው የሚያገኙት። በአንድ ጊዜ በቃ በአንድ ርቢ ተወረሩና መጨረሻ ላይ ቄስ ጠርቶ ሲያስረጩ ነው ሰራተኛዋ ላይ የተጋለጠው። ሁሉም ሲረጭ ያው ሰራተኛዋ ላይ ተጋለጠ። ለምን ሰራተኛዋ ጎረቤት ሄዳ እንደዚህ እንደዚህ ስለምትል ሱቅም ስለምትሄድ ምንም ስለምትሄድ እንደዛ ተደረገ። ለካ ይሄ ሁሉ ችግር የተፈጠረው ባለሱቁ ነው ይሄን ነገር ያደረገው። ባለሱቁ እዛ ቤት ውስጥ ያሉ ሰዎች በዱቤ ብዙ እንትን ወስደዋል፣ የሱቅ እቃ ወስደዋል። መክፈል አልቻሉም። ጭራሽ ክደውኛል ነው የሚለው። ያው በኋላ ተጋለጠ። እንዲያውም ፖሊስ ሁሉ ይሄ ነገር እንዲሰማው ተደርጎ ፖሊሱ አንድ እግዚአብሔር ይስጠው የእግዚአብሔርን ሚስጥር የሚያውቅ ወይም ደግሞ እንደው የገባው መንፈሳዊነት የገባው ፖሊስ ነበረና ቪዲዮውን ሲያሳዩት ይሄ ሆን ተብሎ የተሰራ ነው፣ የኔን ስም ለማጥፋት ነው። በእርግጥ ዱቤ አለባቸው፣ ገንዘቤን አልመለሱልኝም፣ ግን እኔ እንደዚህ አላደረኩም አለ። ይህን ነገር ያደረገችው ግን ሰውየው ሳይሆን ሚስትየዋ ነበረች። ዱቤ ስላልከፈሉ አስቡት፣ ዱቤ ስላልከፈሉ ሰራተኛዋ ላይ መንፈስ በቆሎ በኩል ሰጥቶ ልኮ የቤቱን ዕቃ አስፈጀ፣ የተገዛውን ዕቃ ማለት ነው። አንዳንድ ጊዜ እኮ ይገርመኛል። እና ደግሞ የሚገርማችሁ ነገር ምንም እኮ እዚህ ግባ የሚባል ገንዘብ አይደለም። ወደ 3000 4000 ብር ነው። በቃ ትንሽ ነው። ይሄን ያክል እንደዚህ የሚባል አይደለም። ገንዘቡ በጣም ብዙ ሊመስል ይችላል ለባለ ሱቁ። ለምን 10,000 ብር ለምን 5 ሳንቲም አትሆንም? ግን ትልቁ ጉዳይ ምንድነው መሰላችሁ? በቀለኝነት በመንፈስ ሲሆን ሞትን ያስከትልና የራሳችንንም ሌሎችም ሰዎችን የሚገለው ቤተሰቦች በቀለኝነት ማለት ነው። ወደ ዋናው ታሪካችን እንመለስ። ይቅርታ በመሀል ላይ ትምህርት እንዲሆናችሁ ብዬ ነው ማብራራ ይሄንን። እናትየዋ ከልጇ ጋር ልትወጣ ፈልጋ ግን የአባትየውን ጸባይ ታውቀዋለች፣ የባሏን ጸባይ ታውቀዋለች እና በጣም ፈርታለች። ልጁ በተደጋጋሚ በተደጋጋሚ የሚደርስበትን መከራ ከአባትየው እንደሆነ ታውቃለች፣ ግን ሲደግም አታየውም። መጨረሻ ላይ ተከታተለችው። ስትከታተለው ይሄ ልጅሽ ማለት ጀመረ አባትየው። ለምንድን ነው እሱን ልጅ የምትከታተለው? ከሌላ የተወለደ ልጅ ስለሆነ ነው ትለዋለች። No፣ ይሄ ልጅሽ እኔን የሚከዳ ነው። መጀመሪያ መች አመነህ? እንኳን እሱ እኔም አላምንህም። መከራህን የምታደርስብኝ እኮ ስላልተቀበልኩህ ነው፣ ስላልፈለግኩህ ነው። እንዲያውም ልወጣ አስቤያለሁ። ከሚቀጥለው ሳምንት ጀምሮ የቤት ሰራተኛ ትቀጥራለህ፣ የምታስተዳድርህን ሴት ወይም ከፈለክ ሚስትን ማግባት ትችላለህ። እኔ እወጣለሁ ከልጄ ጋር፣ ከዚህ በኋላ ከአንተ ጋር መኖር አልፈልግም ስትለው ጊዜ አሰርኩሽ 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 አላት ሶስት ጊዜ። በቃ ሴትዮዋም በዛ ሰዓት ምንም አልተፈጠረችም፣ ግን አልወጣችም ከዛ ቤት። እግሯ ሽባ አልሆነም፣ አይኗ አልታወረም፣ እጇ አልተሽመደመደም፣ ከቤት ጋር አልታሰረች በሰንሰለት፣ ግን አልወጣችም ከዛ ቤት። ልጁ እማዬ ነይ እንውጣ፣ ይኸው ቤት ተከራይቻለሁ ሲል ጊዜ አይ እዚህ ብሆን ይሻለኛል፣ በቃ ልብ ላይ ነው የሚይዘው፣ እንቅ አድርጎ የሚይዘው እዚህ ጋር ነው። ይሄ ነው ያልገባን ብዙ ጊዜ እኛ ምን ይመስለን ታሰረች ሲባል አደጋ ደርሶባት ቤት ውስጥ ሽባ ሆና ተቀመጠች። እሱማ እንዲያውም አንደኛውን ለይቶለታል፣ እናቱን ተሸክሞ ወስዶ ማሳከም ይችል ነበረ። ከዛ በኋላ ወደ ቤቱ ማስገባት ይችል ነበረ። ግን ልቧ ነው እዛ ቤት ውስጥ ያለው። ልቧ አልሄድም ካለ ሴትዮዋን በግድ ጎትቶ ቢወስዷት እንኳን ነገ ተመልሳ ሰውየው ቤት ውስጥ ትመጣለች። መንፈሶቹ ያሉት ሕሊና አይምሮ ውስጥ ልቦናችን ውስጥ ነው ያሉት። እዛ ውስጥ ሆኖ ነው እኛን የያዙን። ይህን የሚያክል ግዙፍ ስጋ ተሸክመው የሚያንቀሳቅሱን እነዚህን ሶስት አካላት ይዘው ነው ቤተሰቦቼ። አይምሮ፣ ሕሊና፣ ልቦና ከተያዘ አለቀልን። ልቀቅ ማለት ያለብን ይሄንን ነው እንጂ ስጋዬ ላይ እግሬ ሽባ ሆኗል ልቀቅኝ፣ ኧረ ጨጓራዬ ተቃጠልኩኝ፣ ጉበት፣ ኩላሊት፣ ዲስክ ምናምን እሱ ቀጥሎ ነገር ነው። መጀመሪያ የነፍሳችንን አካል እናስለቅቅ ቤተሰቦቼ። ነፍሳችን ተይዛለች። ነግሬያችኋለሁ። የመጀመሪያ መጽሐፌ የነፍስ ውጋት የሚል ነው። አሳይቻችኋለሁ አይደለም? ለጥያቄዎቻችሁ መልስ በሚለው ቪዲዮ ላይ መጽሐፌን አሳይቻችኋለሁ። የነፍስ ውጋት የሆነብንን መንፈስ ማስወገድ አለብን ቤተሰቦች። ይሄ መንፈስ ካልተወገደ አለቀልን።
ስጋችንን የፈለገ ቢያደርገው ይላል እኮ መጽሐፍ ቅዱስ እኮ ይናገራል። ስጋን የሚገሉ ነፍሳችንን ሊገሉ አይችሉም አይደል የሚለው። ስጋችንን የፈለገ ሊያንገላቱት ይችላሉ። ሴትዮዋ ግን የተያዘችው ልቦናዋ ነው። በቃ አይምሯ፣ ህሊናዋ ተይዟል። እዛ ቤት ተቆለፈች። ልጁ ሊያሳምናት ቢሞክር ምን ቢል ምንም፣ መጨረሻ ላይ በቃ ተከራይቶ ወጣ። እናቷ አስተምረዋለች ብያቸዋለሁ። ተከራይቶ ወጣ። ሁሉ ነገር መልካም እንዲሆንለት፣ ሁሉ ነገር እንዲስተካከልለት በተነገረው መሰረት ያው ጉባኤ ላይ የሚያውቃቸው ልጆች ነበሩ። በተዘዋዋሪ መንገድ ያው ከኔ ጋር እንተዋወቃለን፣ ማለት በቅርበት እንተዋወቃለን ከልጁ ጋር፣ በስዕል አይደለም፣ በሌላ አገልግሎት እንተዋወቃለን። ልጁ ትንሽ የበረከት ስራዎችን የሚሰራ ልጅ ነበርና በዛ የተነሳ ለገዳማት አባቶቻችን እህል ስንዴ ምናምን በምንወስድበት ሰዓት ነው የተቀራረብ ነው። እና እንዳለ እህሉን ይዘን ስንሄድ በሱ መኪና ነበር ይዘን ሄድ ነው። እና የእሱ መኪና በሹፌር ተቀጥሮ ሄደን አድርሰን ስንመለስ እያወራን እየተወያየን የተመለስ ነው። ምክንያቱም እዛ የሚቀሩ ገዳም መቅረት እንፈልጋለን ያሉ ጓደኞቻችን ነበሩ። እዛ ሱባኤ መያዝ እንፈልጋለን ሲሉ እኛ እንመለስ ብለን ወዲያው ተመለስን እና እየተወያየን እያወራን የመጣ ነው ከልጁ ጋር ማለት ነው። ልጁ ምንድን ያለኝ፣ እኛ ቤት ውስጥ እንደዚህ አይነት ችግር አለ ምናምን ሲለኝ እስቲ ያለውን ነገር ንገረኝ አልኩትና እስካሁን የነገርኳችሁን ታሪክ ያለውን ነገር እያወራን መጣን። ከዛ እናትህን አገናኘኝ አልኩት። እናቴን አሁን ማግኘት አይቻልም፣ ከባድ ነው አለኝ። ተመልከቱ እንግዲህ አሁን ከኔ ጋር የተሳሰርንበትን መንገድ ነው ከልጁ ጋር ማለት ነው። እናቴ ከቤት አትወጣም፣ በቃ ይዞብኛል። ከግቢ እንኳን ከወጣች ያማታል፣ ያስታውካታል። አውቆ ምን አደረገ? ልክ ከግቢ ወጥታ የሆነ ቦታ ስትሄድ ብሎ ወደ ላይ ይላታል። ከዛ ፈርታ ትመለሳለች። እንዳትወጣ ያደረገበት system ነው ማለት ነው። ልክ እርግዝና ሊመጣ ሲል አንድ 20 ቀን ከወሲቡ በኋላ አንድ 20 ቀን 30 ቀን በኋላ ሴት ልጅ ወደ ላይ ይላታል። የማቅለሽለሽ ምግብ ምናምን ምልክት እንደሚሰማት ሴትዮዋ ሁልጊዜ እንደዚህ አይነት ስሜት ነው የሚሰማት የሚናገሩት ማለት ነው። እና በጣም ቅርብ የሆኑ ሰው ስለሆኑ ነው አንቺ የምለው ሴትዮዋ የምለው እና ቅርብ ናቸው በጣም። ከተቀራረብን በኋላ በጣም ደስ የሚሉ እናት ናቸው። የሚመች ስብዕና አላቸው። መንፈሳዊ ሕይወታቸውና ትህትናቸው እጅግ በጣም ደስ ይላል። ልጃቸውን ያተረፉበት ጸባያቸው ራሱ እንዴት መሬት መሰላችሁ! በጣም ደስ የሚል ትህትናቸው። አይቸኩሉም፣ አይጮሁም፣ ምንም አይሉም። ረጋ ብለው ነው የሚናገሩት። ያንን ጸባያቸውን ነው ጋርዶ ሰው እንዳይጠቀምበት ያደረገው ይሄ ሰው። በመጽሐፍ ቅዱስ ውስጥ ምን ያህል መሰላችሁ? በጣም ከሚገርመኝ ነገር ውስጥ እግዚአብሔር በአንድም በሌላም መንገድ ይናገራል፣ የሰው ልጅ ግን አያስተውልም ይላል። ዛሬ የምንማማረው ወንጌል ነው። አይምሰላችሁ። መናፍስት እንዴት ሰውን እንደሚያጠቁ ስናገር እኮ ነገ ውዳሴ ማርያም፣ ዛሬ ማታ ውዳሴ ማርያም፣ የሚቀጥለው ሕይወታችሁ ውዳሴ ማርያም እየጸለያችሁ እንድትኖሩ፣ መልክአ ኢየሱስ እየጸለያችሁ ሕይወታችሁ እንድታተርፉ፣ በተለይ ከእንደዚህ አይነት መናፍስት ውጊያ ጋር በተገናኘ ሰይፈ መለኮት፣ ሰይፈ ሥላሴ፣ የመስቀል አጥር ጸሎት፣ እንደገና ደግሞ መናፍስትን የምንዋጋባቸው መጽሐፍቶች አርጋኖን፣ ሰኔ ጎልጎታ፣ የህሊና ጸሎት፣ እነዚህን የዕለቱንም የዘውትሩንም እያወደስን እየጸለይን ነፍሳችንን ማትረፍ የምንችልበትን ነገር እንድናዘጋጅ ነው እና ስንቅ ነው የሚሆነን፣ ወንጌል ነው የምንነጋገረው። በአንድም በሌላ መንገድ እግዚአብሔር ይናገራል ይላል ኢዮብ 33:14 ላይ፣ መጽሐፈ ኢዮብ ላይ። የሰው ልጅ ግን አያስተውልም ይላል። ዛሬ የምነግራችሁ ነገር ነገ የሚሆንም ሊሆን ይችላል፣ ትናንትና የሚሆነ ሊሆን ይችላል፣ ዛሬም እየሆነባችሁ ሊሆን ይችላል። ግን እንዴት ነው የምትወጡት፣ እንዴት ነው የምትላቀቁት የሚለውን ነገር እንድታስተውሉ ነው፣ ከሰዎቹ እንድትማሩ ነው። ግዴታ እንዲያርጉ እንዲያርጉ እያልን ለእያንዳንዱ ችግር መፍትሄ ከምናመጣ ሰዎቹ እንዴት መፍትሄ እንደወሰዱ፣ እንዴት እንደተመካከርን እንድትማማሩበት ነው። እና ይሄ የኔ ገጠመኝ አይደለም፣ ግን እንደ አንድ ሰባኪ እንደ አንድ መምህር ለእናንተ የገባኝን ያክል የማስረዳበት መንገድ ነው ማለት ነው። ብዙዎቻችሁ በጥያቄ ላይ የማይሆን ነገር ስለጠየቃችሁኝ ነው። ወደ ቁም ነገሩ እንምጣ። ይሄ ልጅ ተከራይቶ ወጣ። ጸሎት ክፍሉን ሁሉ ነገር በቃ ሰራንለት። አንድ የቤት ሰራተኛ ቀጠረ፣ ቤቱን የምታስተካክልለት። ልጅቷን ምን አልኳት? ጸበል ተጠመቂ፣ ጧት ጧት ቤቱን ጸበል ይረጫል። አንቺም ደግሞ በተሻለሽ መጠን ጸሎት አድርጊ፣ ከዚህ ውጪ የሚያዝሽን ነገር በተግባር ፈጽሚለት አልኳት። እኔ እሱን እንዲያዛት ያዘጋጀሁት ነገር ስላለ ነው። ከቻልክ ልጅቷን ስብከት እንድታዳምጥ፣ መንፈሳዊ ነገር እንድታዳምጥ፣ የተለያዩ ነገሮች እንድታዳምጥ አድርጋት አልኩት። ለምንድን ነው ግን አለኝ። ማለት እሷ ላይ ትኩረት ያደረግከው ለምንድን ነው ሲለኝ፣ አንድ ርቢ መንፈሱ መጀመሪያ ሊላክብህ የሚችለው ከእሷም ጋር ሊሆን ይችላል፣ ቤት ውስጥ ካለው የሰው ሕይወት ጋር ወይም ደግሞ ሕይወት ካለው ነገር ጋር እንስሳም ከሆነ ሰውም ከሆነ አንደርቢ መንፈስ አንተ ስለምትዋጋው አንተ ላይ ሲላክብህ፣ አንተ ስታስቸግረው ወደ ሌላ ሰው ይላክብሃል። እና እንዲህም አይነት ታሪክ አለ ብዬ አንዳንድ ነገሮችን ነግሬው ልጅቷ መንፈሳዊ እንድትሆን አደረኳት። በተቻለ መጠን ወደ መንፈስ ቅዱስ እንድትመጣ፣ ያው ለደሞዟ ስትል ነው እሷ የጀመረችው። ግን በኋላ ላይ ማንም አልቻላትም። ጎበዝ ሆነች። ጭራሽ ታሞ በነበረበት ጊዜ ያስታመመችው እሷ ነች። ሁሉ ነገር ስታደርግለት የነበረችው እሷ ነች። ክርስትና ስሙን እጇ ላይ ጽፋ አጠገቡ ሆና እስክትሰግድ ድረስ ነው አደገኛ የሆነችው ልጅቷ። ማንም እኔ ጭራሽ ራሱ እንደዚህ አልገመትኳትም። እንግዲህ አስቡት፣ ዝም ብላ normally በየቤቱ እየገባች የምትሰራ የነበረች ልጅ ነበረች። አንድ ተራ ምእመን ነበረች። እንደ ማንኛውም ሰው ጥምቀት ታቦት የምትሸኝ፣ በዓመት አንድ ጊዜ በዓላት የምትሄድ፣ ነጭ ለብሳ ቤተሰቦቿን ዓመት በዓል ነው ብላ ዶሮ በልታ የምትውል ልጅ ነች እንጂ ሌላ ምንም ክርስትና ሕይወት የላትም። ልክ ወደዚህ መስመር ስትመጣ ግን ለዚህ ለአባወር ማነው ለቤት ውስጥ ላለው ለሚያስተዳድራት ሰው ስትል የጀመረችው ነገር ሕይወቷን አተረፈላት። የምታያቸው ህልሞች በጣም የሚገርሙ የሚገርሙ ህልሞች ናቸው። በቀጥታ ልጁ መንፈሳዊነቱን ያሳደገው ከልጅቷ ነው ማለት ይቻላል። እጅግ በጣም ብርቱ ናት በጣም ልጅቷ። እና ፍቅረኛው የእሱ እንኳን የዚህ የምላቸው የባለ ታሪካችን ፍቅረኛው ስትመጣ እንኳን እንዴት አድርጋ እንደምትንከባከባት፣ ምን አይነት ሰው ነች ትላታለች። በቃ በጣም ነው የምትንከባከባት። በጣም እግሯን እስከ ማጠብ ድረስ ደርሳለች። በነገራችን ላይ ታበላታለች፣ ታጠጣታለች። ይኸውልሽ እንዲሆኑ እንዲሆኑ ስሜታዊ ናት ልጅቷ። በቃ እንደዚህ ሆኖ እንደዚህ ተፈጥሮ ይኸውልሽ በህልሜ እንዲህ አይቼ ከዛ በኋላ ስለ አባቱ ሲነግረኝ ስለ እናቱ ሲነግረኝ እና አንቺ መጸለይ ያለብሽ ምናምን ትላታለች። እንዴ የእሱ ቤተሰቦች እንደዚህ ናቸው። እሱ እኮ ነግሮኝ አያውቅም። እንዳትነግሪው፣ እኔ የነገርኩሽ እንድትስተካከይ ነው። በአንቺ በኩልም ሊመጣ ይችላል። መምህር ተስፋዬ እንደዚህ ብሎኛል ብላ ትነግራታለች። ማን ነው መምህር ተስፋዬ አገናኘኝ እስቲ ትላታለች። ልጥረው ግን ምናልባት እሱ ሳያውቅ ችግር እንዳትፈጥር፣ አይ ችግር የለውም ላገኘውና ምንድን ነው እሱ ስለ ባለቤቴ ንገረኝ ብዬ ልጠይቀው አለች። ተደዋወልን። አቤት አልኳት። እኔ ገሌ ገሌ ፍቅረኛ ነኝ። ደስ ይላል። እሱ ሳያስታውቀኝ አንቺ እራስሽ ደወልሽ ሰዓት ጊዜ የቤት ሰራተኛዋ ነች ስልክህን የሰጠችኝ። ስለ ቤተሰባቸው ስትነግረኝ ፈራሁ፣ ልሸሸው ፈራሁኝ፣ ማን ፈለግኩኝና ምንድን ነው እንዴት ነው ልዋጋው የምችለው አለችኝ። ምንድን ነው ሃይማኖትሽ አልኳት። በጣም የሚገርማችሁ የሚያስፈራ እንትን ነው ማለት ያልተለመደ እምነት ነው። የባሃ እምነት ነው። ባሃውላ ባሃይዝም የሚባል እምነት አለ። የዛ እምነት ተከታይ ናት፣ ግን normal ናት። ትሄዳለች፣ ትመጣለች፣ አብራ ነው የምትንሸራሸረው ከነሱ ጋር። እና ምንድን ነው ይሄ እምነት ስላት ባሃይዝም ማለት በቃ አዲስ ነገር የለውም፣ በአንድ ፈጣሪ ማመን ነው ምናምን፣ ኢየሱስን እንደዚህ ነው የምንለው ምናምን ብላ የተለያየ ነገር ነገረችኝ። ብዙም የሰው እምነት መንካት ስላልፈለግኩ ነው፣ ይቅርታ። ዞሮ ዞሮ ecumenism ማለት ነው። በቃ አንድ ሁሉንም ሃይማኖት በአንድ ሰብስቦ እንትን ዘመናዊ ecumenism ማለት ነው። ባሃውላ ይባላል። ኧረ እንደዚህ አይነት ነገር ምን አንቺ እንደዚህ ውስጥ አስገባሽ? እስቲ ለምሳሌ እናወራ ስለ ሃይማኖት ስላት ጊዜ ስለሱ ሌላ ቀን እናወራለን። እስቲ ስለሱ ንገረኝ፣ ስለ ፍቅረኛ ንገረኝ እባክህን አለችኝ። ይኸውልሽ የአንደርቢ መንፈስ እንዲያደርጋል እንዲያደርጋል ብዬ በደንብ አድርጌ ብትን አድርጌ ነገርኳት እና ተመሰጠች ልጅቷ። እና መድኃኒት አለው አለች። እንዴ ታዲያ ያው አታይም ሰራተኛዋ እንዴት እንደሆነች የምታየው ህልም ምናምን፣ እንሂድና እናናግራት ብዬ በራሷ መኪና ተሳፍረን ሄደን እያወራን እንግዳችን መጣ። ማለት ወንድማችን እንዴት ሊሆን ቻለ አለ፣ ደነገጠ። ሆነ በቃ አልኩት። አይዞ እያስተማርኩልህ ነው ስለው ጊዜ wow እኔ እኮ ጨንቆኝ ነበር እንዴት አድርጌ እንደምነግራት እንዴት እንደምትተባበረኝ፣ ምክንያቱም ባለፈው ነግረኸኝ ነበር አለኝ። ምንድን ነው የነገርከኝ? አንደርቢ መንፈስ አባትህ አንተ ላይ መላክ ካልቻለ በዙሪያ ያሉ ሰዎች ላይ ይልካል ስላልከኝ ፍቅረኛ እንዳይነጥቀኝ ፈርቼ ነበረ ሲለኝ ጊዜ እሷም እና እኔ አንተን የምከዳህ በአባትህ መንፈስ ነው ብለህ ታስባለህ? እኔ አንተን አልከዳህም አለችው። እኔ እኮ አንቺ ትከጂኛለሽ አልኩ፣ በመንፈስ ኃይል ግን ከኔ ያሸሽሻል ብዬ ነው፣ መንፈስ በእኔ ላይ አይሰራም ምናምን አለች። እና አብራው በራሷ ሃይማኖት ብትጸልይ ምን ብትል እውነትም በትክክል የሚገርማችሁ ጥርግ አድርጎ ወሰዳት። ራሷ በራሷ ጸሎት እየጸለየች እሱም እየጸለየ አብሮ ቤት ውስጥ እየጸለየ የራሷን እምነት ማለት ነው ስትጸልይ ጠፋች ይቺ ልጅ በፍርሃት ሰበብ ማለት ነው ፈርታ ግን ሄደች፣ የለችም፣ በቃ ጠፋች። ለአንድ ወር ምናምን የሚሆን ስልኳን ዘጋጋችበት። ቤት ብሄድ ምን ብሄድ ላገኘው አልፈልግም ምናምን ብላለች። ከዛ ደብዳቤ ጽፎ አስቀመጠላት። አንደርቢ ማለት ይሄ ነው፣ እምነትሽ ከዚህ መንፈስ ሊያድንሽ ካልቻለ ወደ ኦርቶዶክስ ነይና እንጸልይ አላት። ነይ እንጸልይ ግድ የለሽም አላት። ከዛ እሺ አለችው። መጣች። ፍርሃት ስላለባት ነው መምጣት የፈለገችው። ለምን እውነት ነው በቃ አሳመናት። በፍርሃትም ሰበብ አድርጎ ከኔ ካራቀሽ አንቺ በራስሽ እምነት ላይ ምን ያህል እርግጠኛ እንደሆንሽ ያሳያል። እርግጠኛ አይደለሽም ማለት ነው። እምነትሽ ሊያድንሽ ካልቻለ፣ እኔን ከአንቺ ጋር ሊያጣምረን ካልቻለ ምንድነው ታዲያ ጥቅሙ ብሎ ነገራት።
እኔስ እየተጋሁበት ነው። ገና አይደለም አንቺን እናቴን ራሱ ልስባት ነው፣ ካለችበት እየሳብኳት ነው፣ እየጸለይኩኝ ነው፣ ሱባኤ ላይ ነኝ አላት። እሺ በቃ እመጣለሁ አለችውና አንድ ነገር ቃል ግባልኝ አለችው። እናትህ በመንፈስ ተይዘው እንደሆነ ቤት የቀሩት ነግረኸኛል አለችው። አዎ እናትህን አንድ ጊዜ ላናግራቸውና ከዛ በኋላ እናትህን ወደ ቤት ማምጣት ከቻልክ እኔ ሃይማኖቴን እቀይራለሁ አለችው። እሺ ከዛ በጣም የሚገርማችሁ ነገር ታሪኩን ለማስታወስ ያክል ልጅቷ ያደረገችውን ነገር ልንገራችሁ። ልጆትን የማገባው እርስዎ ልጆት ጋር ሲሄዱ ነው አለቻቸው። እንደዛማ ከሆነ አንቺም ጸልይልኝ፣ እኔ ልጄ እንዲያገባ እፈልጋለሁ፣ ከዚህም ቤት መውጣት እፈልጋለሁ፣ ግን አልቻልኩም፣ ልቤ እምቢ አለኝ፣ መውጣት አልቻልኩም። እንደዚህ ብለው እየተናገሩ እንኳን አስቡት። እሺ ብለው ተነስተው ሻንጣቸውን ይዘው መውጣት ይችላሉ። መውጣት ግን አልቻልኩም ብለው የሚናገሩት ራሳቸው ሴትዮዋ ራሳቸው ሆነው ግን አይወጡም። አፍዛ ደንዝዝ ይሄ ነው ዳፍንት፣ የልብ ዳፍንት የሚባለው ይሄ ነው። ድፍን ብሎ መቅረት። ከዛ እሺ ለምን አንሄድም አሁን አለቻቸው። አሁን ብሄድ ነገ ይስበኛል፣ ተመልሼ ነው የምመጣው። ልጅቷ ለሙከራ ብላ በመኪና ይዛቸው መጣች። ኑ እንሂድ አለቻቸው። በጣም ነው የሚያሳዝነው ቤተሰቦች፣ በጣም ነው የሚያሳዝነው። በመኪና ይዛቸው እየሄደች ተጋጨች። የ3 ሚሊዮን ብር መኪና፣ የ3 ሚሊዮን ብር መኪና ተውት። ምናልባት ከዛ በላይ ብዙ ሚሊዮን ብር የሚያወጣ መኪና ሊኖር ይችላል። የ3 ሚሊዮን ብር መኪና ተጋጨ። የተጋጨችው ከቆመ ፖል ጋር ነው። ምንም ነገር አልነካኝም ነው የምትለው። በጣም ደነገጠች። መኪናውን ባለበት ቦታ ትታው በኮንትራት ታክሲ እናትየዋን ወደ ቤቷ አደረሰቻቸውና መኪናውን ወስዳ ለኢንሹራንስ እዛው ለጋራጅ ሰጠች። ጸጥ ነው ያለችው። ምንም ነገር አልተናገረችም። ይሄ በራሷ የሞከረችው ሙከራ ነው። ደውላ አምኛለሁ የኔ ፍቅር፣ እናትህን እቤትህ አምጥተህ ማስተዳደር ከቻልክ አገባሃለሁ፣ ቻው አለች። ዘጋች። በቃ ይሄ ልጅ ለሁለት ነገር ነው አሁን የሚተጋው ማለት ነው። አስቡት። አንደኛ ሚስቱን ለማምጣት፣ ሚስቱን ለማግባት፣ ሁለተኛ እናቱን ወደ ቤት ለማምጣት፣ ሶስተኛ የሰው ነፍስ ለማትረፍ ነው፣ ሚስቱን ለማሳመን፣ ሃይማኖት ለመቀየር። እነዚህ ነገሮች ወደ አራት በሉት እንጂ ምን ሁለት ነገር ብቻ። ወደ ቤት ሚስቱን የሚያመጣል፣ እናቱን የሚያመጣል። በዛ ውስጥ ግን ሃይማኖት ማስቀየር አለ፣ ነፍስ ማዳን አለ። ይሄ ሁሉ ነገር አለ ቤተሰቦቼ። አሁን ተጀመረ ጦርነቱ እንግዲህ ከዚህ በኋላ ፍልሚያ ነው ቤተሰቦቼ። እንግዲህ ግብ ግብ ነው ከመናፍስት ጋር። ለዚህ ነው የአባታችን የመላከ መንክራት መምህር ግርማ ወንድሙ፣ ሌሎችም ጸበል ቦታዎች ላይ ስትሄዱ ምን ስትሉ መንፈሱ እንዲህ ነኝ እንዲህ ነኝ እንዲህ ነኝ እያለ የሚያወራው እንዲህ አይነት ግብ ግብ ውስጥ ስለሚገባ ነው ቤተሰቦቼ። ይሄ መንፈስን ለመዋጋት ነው ጥረታችን። እኛ የምትሰድቡት ሰንበት ተማሪዎችም ሰባኪዎችም ሌሎችም የሌላ ሃይማኖት ተከታዮችም ብዙዎቻችሁ ተረት ነው እንዲህ ነው እንዲህ ነው ብላችሁ የምትናገሩት የእውነተኛ ሕይወት ታሪክ ውስጥ ያለው ማንነታችን ይሄ ነው። ልጁ ከቤት ከወጣበት ጊዜ ጀምሮ የሚገርማችሁ ነገር ጠላት ሆኖ ተነሱበት ወንድሞቹ፣ የራሱ ወንድሞች። አባትየው የራሱን ልጆች ማፋጀት ጀመረ በራሱ መናፍስት፣ በራሱ እሱ ጋር ባሉት መናፍስቶች የራሱ ልጆች። ይሄ ነው እንግዲህ እፉኝት ስትወለድ እናትና አባቷን ገላ ትወለዳለች የሚባለው እዚህ ጋር ነው። ሰውየው ራሱ የተወለደው በምን እንደሆነ ነው የሚያስታውቀው። እናትና አባቱን ያገባት ሚስቱን እንዴት አድርጎን ሰው ገሎን ያመጣው፣ ከዛ መልሶ ደግሞ እንደገና እነዚህ ልጆች መልሰው ደግሞ ማን አባታቸው ምን እንደሚያደርጉት በኋላ እንደርስበታለን። ሌላው ደግሞ ላም እሳት ወልዳ የሚባል ነገር አለ። አትታቀፈው ነገር እሳት ነው፣ አትተወው ነገር ልጇ ነው፣ አትልሰው ነገር እሳት ነው የሚባል ነገር አለ። ምናልባት ተረቱን ተሳስቼ ከሆነና እናትየዋ ሁለቱም ልጆቿ ናቸው፣ ሶስቱም ልጆቿ ናቸው። ምን ታድርጋቸው? ይሄ ሰውዬ በመንፈስ ቆልፏቸዋል። ይሄ ልጅ ትጋቱ ከሰራተኛዋ ጋር ነው። የሚገርማችሁ አንድ ቀን እንኳን የዝሙት መንፈስ ስሜት ተሰምቶት አያውቅም ከዚች ልጅ ጋር ሲኖር 6 ወር ሙሉ። እንግዲህ አንድ ወር ሆኖታል ብያችኋለሁ ቅድም እንደነገርኳችሁ ለአንድ ወር ያክል ፍቅረኛው ተለይተው ነበረ። ከዛ በኋላ እንደገና መልሳ መታ ነው መኪናው የተጋጨባት። ከዛ በኋላ ተወቹ። 6 ወር ሙሉ አንድም ቀን የዝሙት ስሜት የወሲብ ስሜት ተሰምቶት አያውቅም። እዛው ጸሎት ክፍል ነው የሚተኙት። ተነስተው ይጸልያሉ። ምግብ ታቀርብለታለች፣ ስራ ይሄዳል፣ ይመጣል፣ ልብስ ሸሚዙን ታጥብለት፣ ትተኩስለታለች። ይኸው እዛ ቤት ውስጥ በእውነት ነው የምላችሁ ሴትና ወንድ ናቸው ብላችሁ አትገምቱ። እንግዲህ እሳትና ጭድ ነው አይደለም? ሁለቱም ወጣቶች ናቸው። ልጅቷም ምንም አያንሳትም ከእሱ ጋር ለመተኛት ምንም ነገር አይጎላትም። አንድም ቀን ግን ተሰምቷቸው አያውቅም። መንፈስ ቅዱስ እንዳለ የምታውቁት በዚህ ነው ቤተሰቦቼ።
ከዛ ድንገት የሆነ ቀን ላይ ልጁ ከስራ እንደመጣ ውልቅልቅ አድርጎ ልብሱን እንትን ሲል ልብሱን ሳያወላልቅ በፊት ክላክስ አደረገ እንጂ ይቅርታ፣ ክላክስ አድርጎ ግቢው ተከፈተ። ግቢው ተከፍቶ ገብቶ ከመኪና ወርዶ ልብሱን እስከሚያወላልቅበት ጊዜ ድረስ ማንን በሩ እንደከፈተ አያውቅም፣ አላወቀም፣ አላያትም ማለት ነው። ምክንያቱም እሱ በሀሳብ ውስጥ ያለው መኪናውን እየነዳ ገባ፣ መኪናው ሞተር አጠፋ፣ በሩን ዘግቶ ቆልፎ ወደ ቤት ገብቶ ሸሚዙን ሻወር መውሰድ ፈልጎ ማለት ነው። አውላልቆ ልክ ሻወር ቤት ሲገባ እየታጠበ እያለ መስታወቱ ግግግግ ተደረገ፣ እንትን የሚልበት የሚታጠብበት። ከዛ ምንድን ነው ምናምን ብሎ ሳሙናውን እንትን እያለ እየታጠበ እያለ ድንገት ተከፈተና አፈፍ አድርጋ ያዘችው ሰራተኛዋ ማለት ነው። በቃ ታገለችው። በጣም ራቁቷን ነች። ደነገጠ። በቃ ድምጿ ሁሉ ተቀይሮበታል። በቃ መከራውን አየ። ከዛ ቢጨንቀው መጨረሻ ላይ ገፈተራት። ሳሙና ነው፣ መያያዝ አልቻሉም። ግራ ገባው፣ ደንግጧላ። ምክንያቱም እንደዚያ ነገር አላጋጠመውም። ከዛ ወዲያውኑ ልብሱን ከነ ሳሙናው ልብሱን ለባበሰ። መቁጠሪያ ተንደርድሮ ሄዶ አመጣ። በመቁጠሪያ አንድ ጊዜ ጀርባዋን ሲልጣት ወደ ራሷ ተመለሰች። ምንድን ነው እሱ ልብሱን እንደለበሰ ነው፣ እሷ እንደዛ ነች ያለችው፣ ራቁቷን ነች ያለችው። ምንድን ነው አላት። ምንድን ነው አለችው። ደነገጠች። እንዴ ሻወር እየወሰድኩኝ እኮ መተሽ ታገልሽኝ፣ አስጨነቅሽኝ እኮ መጨረሻ ላይ እኮ ገፍትሬሽ መትቼሽ እኮ ነው፣ በመቁጠሪያ መትቼሽ እኮ ነው የተመለስሽው አላት። እኔ ያው ክርስቶስ ሰምራ ድረሽ አለቻት። ከዛ ምንድን ነው የምትይው? እኔ ግራ ገባኝ። የተፈጠረው ነገር ምን እንደሆነ ብትነግሪኝ ደስ ይለኛል። ማለት ደነገጠ። አንደርቢ ነው ብሎ አላሰበም ነበርና ኧረ ተስፋ አለኝ ደውሎ ይሄ ነገር አንደርቢ ሊሆን ይችላል እንዲህ አለኝ። አዎ የዝሙት መንፈስ ተልኮባት ሊሆን ይችላል ስለው ጊዜ እንዴ እኔ እኮ እንዴት ገባህ ግን አለችው። እንዴ ማነው በር የከፈተልኝ? እኔ አልከፈትኩም አለች። በቃ ውድ ሲያስታውስ በሩን ማን እንደከፈተው ሲያስታውስ አላየም። በሩ ዝም ብሎ ወለል ብሎ የተከፈተው። የሚገርማችሁ ነገር በሩ እሷ ሄዳ አልከፈተችውም። ባታስታውስም ግን በሩ አልተከፈተም፣ በእሷ እጅ አልተከፈተም። እሷ ከቤት አልወጣሁም ነው የምትለው። በእርግጥ አይምሯን ሰውሯት በር ከፍታ ሊሆን ይችላል ብለን ልናስብ እንችላለን። ግን ምልክቱ ትልቁ ምልክቱ ምንድን ነው? ልጅቷ ከቤት አለመውጣቷ አንድ ምልክት አለ። ስልክ እያወራች ነበረ። ወዲያውኑ ድንገት ነው ስልኩን ውርውር አድርጌው ልብሴን ማውላለቅ ጀመርኩ ያለችው። ስለዚህ ሄዳ አይደለም በር ስትከፍት ያያት ነበረ፣ ራቁቷን ሆና ያያት ነበረ። ስለዚህ ስልክ እያወራሁ ነበረ፣ ድንገት ራሴ እየታወቀኝ ልብሴን ሳውላልቅ አስታውሳለሁ አለች። አሁን ወዲያውኑ ትዝ ሲላት በቃ ሰውየው ልኳል ማለት ነው፣ መናፍስት ልኳል ማለት ነው ትላለች። ከዛ ቀስ እያሉ መጀመሪያ እሺ ግቢና አሁን ቶሎ ብለሽ አሁን በሳሙና ስለተነካካሽ ቶሎ ብለሽ ተጣጠቢና ውጪ፣ ከዛ እኔ ደግሞ ሳሙና ልለቅለቅ አላት። እሺ አለችው። ተለቅልቃ ወጣች። ከዛ እሱ ገብቶ ታጠበ፣ ልብሳቸውን ለባበሱ፣ ቁጭ አሉ፣ ተፋፈሩ፣ ደነገጡ። ከዛ መልሶ ደወለልኝ። ተስፉ እሺ ምን እናድርግ? እንደዚህ ከሆነማ በተኛሁበት መታፈፍ ታደርገኛለች አለ። አንተ ራስህ ሄደህ ዘለህ አፈፍ የማታደርግበት ምክንያት ምንድን ነው? አንተም ራስህ እኮ ልታደርጋት ትችላለህ። ይሄ እኮ እሷ ላይ ስለተላከ አንተ ላይ ስለተላከ ሁለታችሁም ክርስትና ህይወታችሁ ወይም መንፈሳዊ ህይወታችሁ እኩል ነው፣ ጥሩ ነው፣ ጥንካሬ ያላችሁ። ግን ኃይለኛ መንፈስ ነው የላከባችሁ ይሄ ሰውዬ፣ ግቢውን check አድርጉት አልኩት። ከዛ ግቢውን ሲፈልጉ ምን ሲሉ የተወረወረ የተገነዘ አይጥ ተገኘ። አይጦቹ ባለፈው የሌሊት ወፍ እንዳልኳችሁ የሌሊት ወፍና አይጥ ተሰፍተው እንደተገኙት አሁን ደግሞ አይጥና አይጥ በእንትን ተጠቅልለው በምንድነው ስሙ በፍየል አንጀት፣ የፍየል አንጀት ነው። በኋላ መንፈሱ ሲለፈልፍ ስለታወቀ ነው። በፍየል አንጀት ተጠቅልለው ነው የተወረወሩት። እንግዲህ ሁለቱ እንዲጣበቁ ማለት ሁለቱ አይጦች፣ ሁለቱ አይጥ የተመሰሉት እንግዲህ ሁለቱ እነዚህ ነፍሶች ናቸው። ሁለቱ የቤት ሰራተኛና እሱና ደውሎ ነገራት ለሚስቱ፣ ይኸውልሽ እንደዚህ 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 ልኮብኝ አባቴ፣ ይኸውልሽ እንደዚህ ሆኜ እንደዚህ ሆኜ ከዛ በኋላ እንደዚህ ተፈጥሮ ብሎ ሲነግራት ደነገጠች። በቃ መጣች መታ፣ ኧረ ምን ይሻለኛል እኮ ግራ ገባኝ። አንቺ በእልህ እናትህን ወደ ቤት ካላመጣህ አላገባህም፣ እምነትህን የማውቀው በዚህ ነው አልሽኝ። እኔ እየተጋው ነው፣ ግን አሁን ደግሞ ይኸውልሽ በዚህ እየተፈተንኩ ነው። ለምንድነው ካጠገቤ የማትሆኚው ሲላት ጊዜ የተፈተንከው ፈልገህ ነው እንዲህ አለችው። አይደለም፣ አንቺ ከኔ ጋር ብትሆኝ ግን ቢያንስ ቢያንስ ከአንቺ ጋር ብፈተን እንኳን አንቺ ሚስቴ ነሽ ብሎ በራሱ መንገድ በራሱ ሀሳብ ፍርሃቱን ነገራት። እኔ ግን ባይደውል ደስ ይለኝ ነበረ። ለምን ቢያንስ ጉብዝናውን ያሳይ ነበረ። ዞሮ ዞሮ ልጅቷ አብራቸው ማደር ፈለገች፣ አብራቸው መሆን ፈለገች። ቀስ እያለች ሃይማኖቱን እየተለማመደችው የኦርቶዶክስን ስርዓት እያወቀች አብራ ስትሰግድ አብራ ስትጸልይ ምን ስትል መንፈሱ ምን አደረገ? ያው እሷ ላይ ያለው የቤተሰብ የራሷ መንፈስ ሆዷን ቅብቅብ አደረጋት፣ ንፍት አደረጋት። ጎንበስ ስትል ጠረጥ ታደርጋለች። በቃ እና እንትኑ ልጅቷን አፍራ እንድትወጣ የማድረግ ስሜት ያው አስተውሎ አንድ ርቢ ነው፣ ማባረር ነው ስራው፣ መወርወር ነው ስራው ብያቸዋለሁ። ግን እንደዚህ በሚታይ ነገር አይደለም የሚወረወረው። አንድን ሰው ከቤት ማባረር ማስወጣትም አብራን ከርት ማድረግም ምንድነው አንድ ርቢ ነው። የአብራን ከርትም ስራ ማለት ነው። በተዘዋዋሪ መንገድ አንድ ርቢ ነው እና ልጅቷን ከቤት ለማስወጣት ብዙ ሞከረ። አንድ ሳምንት ወይም አንድ 2 ቀን 3 ቀን ቆይታ ትወጣለች፣ ትሄድና ትመጣለች። ከዛ ልምጣ አሁንም አብሬያቸው ልጸልይ ስትል እንደ እኛ እንድትመጪ እንፈልጋለን፣ አንቺ እኮ ነሽ አፍረሽ ስለፈሳሽ አፍረሽ ነው እኮ የምትቀሪው ይሏታል። አይ ማፈር ብቻ ሳይሆን እንዳረብሻችሁ ብዬ ነው ስትል no እኛ ምንም አንረበሽም፣ ችግር የለውም። እነዚህ እነዚህን ትምህርቶች እናዳምጣለን፣ እነዚህ እነዚህ መጽሐፍቶች እናነባለን፣ እንደዚህ እንደዚህ እናደርጋለን። አብረሽ ብትመጪ አንቺ ስትመጪ ደግሞ መጽሐፍ ቅዱስ እናነብልሻለን፣ መጽሐፍ ቅዱስ ነው የምትፈልጊው አንቺ ችግር የለውም እያሏት አብረው የአባቶቻችንን ገድል የተለያዩ መጽሐፍቶችን ምናምን እንዲያነቡ ይኸው መጽሐፍ እኔ ጋር ሞልቷል፣ እየሰጠኋቸው የምትመለከቱት ነገር አለ። ማንበብ ለሚፈልግ ሰው ሞልቷል፣ ይኸው ሞልቷል፣ የፈለጋችሁት አይነት መጽሐፍ አለ። እና ያንን እየወሰድኩኝ እየሰጠኋቸው ሙጅር አድርገው አእምሯቸውን ጠቀጠቁት። ከዛ ድንገት አንድ ቀን እስቲ ሶስታችንም የማየን ስም ጽፈን እንስገድላት ሱባኤ እንግባላት አለ ልጁ። በቃ ድንገት ነው እናቱ በቃ የእናቱ ነገር በጣም ያው ያንገበግበዋልና የእናቱን ስም ጽፈው ሶስቱም እየሰገዱ እያለ ህልሙን ማን ታያለች? ሃይማኖቷ ባሃ የሆነችው ልጅ የነበረችው ልጅ ማለት ነው። ወይኔ እናትህ እዚህ ቤት መጥተው አየኋቸው፣ እዚህ ጋር መጥተው ምንጣፍ አንጥፈው እንደዚህ አድርገው ቁጭ ብለው ቀና ብለው እንዴት ቴሌቪዥን ሲመለከቱ፣ ቴሌቪዥኑ ላይ ደግሞ እንትን ነበር የሚታየው፣ ኳስ ነበር የሚታየው እና ኳሱ ላይ ኳሷ ከአንዱ እንግዲህ ቴሌቪዥን ውስጥ የሚታየው ነው። ከአንደኛው ተጫዋች ወደ አንደኛው ተጫዋች በምትሄድበት ሰዓት እንትን ሆና ነው የምትሄደው፣ እየለመነች እንደዚህ አለ አይደል፣ ይሄ ሲለጓት የሆነ ምልክት እያሳየች ነው የምትሄደው። ሰው ነገር ነው የምትመስለው አለች። እና በጣም ቅርፍፍ ብሎ ነው የሚሄደው አለች። እንደ replay መሆኑ ነው እንግዲህ ያሳያታል። ቀረብ አድርጎ ምንድን ነው ብላ ቀረብ ብላ ስትመለከት እናትየዋን ታያቸዋለች። ቴሌቪዥን ውስጥ የሚያዩትን ቀረብ ብላ እንደዚህ ብላ ስትመለከት ያ የሚያዩት ነገር ኳሷ ከአንዱ ወደ አንዱ ስትለጋ በሚያሳዝን ሁኔታ ነው የምትለጋው። ይጠልዟታል። ከዛ ከዚህ ሆኖ በዙሪያ ሆኖ ማለት ነው። ከዛ ምንድን ነው ብላ ስትጠይቀኝ ደውላ እኔ ጋር ስትጠይቀኝ የሴትዮዋ ነፍስ ናት፣ ዙሪያ ያሉት ደግሞ የአንድ ርቢ መናፍስቶች ነው፣ ተከበዋል፣ በመናፍስት ተከበዋል ማለት ነው። እና የራሳቸውን ሕይወት ቁጭ ብሎ እያዩ ነው፣ ዝም ብሎ ነው የሚያዩት። እና አንድ ቀን ይድናሉ። ይሄ ትልቅ መልእክት ነው። ደግሞ ለአንቺ የመጣው አንቺ እንድትጸልይላቸው ነው፣ ከአንቺ ጋር የተሳሰረ ነገር ይኖራቸዋል ብዬ ስላት እንጃ በምን ይተሳሰራሉ? ያው የባለቤቴ ወይም የፍቅረኛ እናት ናቸው፣ ሌላ ምን ይኖራል ብለህ ነው አለች። ክርስትና ስምሽ ማን ነው አልኳት። አስካለ ማርያም አለችኝ። ክርስትና አስካለ ማርያም ነው። የእሳቸው ብዬ ስጠይቃት አላውቀውም አለችኝ። ጠይቂ አልኳት። ሰራተኛዋን ስጠይቃት አስካለ ማርያም ነው የሴትዮዋም ክርስትና ስም። እና ምናልባት እንግዲህ ያስተሳሰራችሁ ይሄ ሊሆን ይችላል፣ አይታወቅም። ህልሙን አንቺ ያየሽው ለምን እንደሆነ ባይታወቅም ምናልባት ሃይማኖትሽም ሌላ ስለነበረ እንድታምኚ እግዚአብሔር ያመጣልሽ ሀሳብ ይሆናል፣ እንድትጸልይላቸውም ይሆናል አልኳት። ምን ልጸልይ አለችኝ። የህሊና ጸሎት ጸልይ አልኳት። እመቤታችን እንድትወዳት ፍቅሯ እንዲያድርባት ብዬ አርጋኖን የሚጸልየው ግን ይበዛባታል ብዬ ስላሰብኩኝ ነው። የህሊና ጸሎት ስትጸልይ ልጅቷ በቃ መንፈሱ ላይዋ ላይ ያለው መንፈስ በተቅማጥ ነው የወጣው። አሁንም አሁንም ሽንት ቤት ትሄዳለች። አሁንም አሁንም ትመላለሳለች። አረ መምህር እልቅ አልኩኝ እኮ አለችኝ። 3 ቀን ሙሉ ማለት ነው። አዎ ይውጣ ግድ የለሽም እየወጣልሽ ነው አልኳት። መጨረሻ ላይ እንትኑ ሽንት ቤት ቁጭ ብላ እየተጸዳዳች፣ የሚገርማችሁ እንትኑን ይዛ ማገሩን ይዛ እየተጸዳዳች ጭንቅ ውስጥ ሆና ማለት ነው። በአይነ ህሊናዋ የመስሪያ ቤት ጓደኛዋ መጣባት። አብሯት የሚሰራ ስራ ቦታ ላይ አብሯት የሚሰራ ድንገት ውልብ ሲልባት በስመ አብ ወወልድ ወመንፈስ ቅዱስ አለች። ደነገጠች ልጅቷ። ከዛ ሰራተኛዋ ለካ አሟት ስለነበር ልጅቷ እየተከታተለቻት ስለነበረ ምንድን ያልሽው አለቻት። በጣም የሚያስደነግጥ ነገር ነው ያየሁት ስትል ጊዜ የስላሴ ስም ነው የጠራሽው አለቻት ሰራተኛዋ። አዎ ምን ላድርግ ታዲያ አስተማራችሁኝ አለች። ስትል ጊዜ በቃ በጣም ገረማት። እንዴት ስትል እንዴ ለመጀመሪያ ጊዜ እኮ ነው ካፍሽ ይሄ ነገር የወጣው፣ በስመ አብ ወወልድ ወመንፈስ ቅዱስ ስትይ እኮ በጣም ነው ደስ ያለኝ ምናምን ብላ እያወሩ እየተጫወቱ ምን ሲሉ ልክ ባለታሪኩ ሲመጣ ወንድማችን ሲመጣ ዛሬ እኮ በስመ አብ ወወልድ ወመንፈስ ቅዱስ አለች ምናምን ብላ ስትነግረው ምን አጋጥሞሽ ነው አላት። እየተጸዳዳው እያለ ያንተ አለቃ አለችው። አለቃ አብረው ነው የሚሰሩት እንግዲህ። ያንተ አለቃ እንደዚህ እንደዚህ መጣብኝ፣ በህሊኔ በአይምሮ መጣብኝ አለችው። እና የኔ አለቃ እንዴት በምን ምክንያት እኛ መስሪያ ቤት ይመጣል አይደል? ለስራ በስራ እንገናኛለን። አዎ ይመጣና አንዳንድ ጊዜ ትንሽ ዝም ብሎ ያወራኝ ነበር፣ ያስቸግረኝ ነበረ። አሁን ተቅማጥ እያንሸራተተኝ እያለ በዓይነ ህሊኔ ብቅ አለብኝ፣ ድንገት መጣብኝ አለችው። እንዲህ ናትና መተት አድርጎብሻል ማለት ነው። አውርቶኛል እኮ ሚስትህ እንደዚህ እንደዚህ ምን አለሽ? በቃ ችግር የለውም። ምን እሷ የምታወራው ነገርና እሱ የሚያወራው ነገር ተገጣጠመ። ምን አለሽ ምን አለሽ ሲባባሉ በትክክልም መስተፋቅር ወይም ደግሞ የሆነ ነገር ሊያደርግባት እንደሚችል አመነች። ደወለና ሚስቴ ላይ ምንድን ነው ያደረከው? ችኮላው ማለት ነው። ልጁ ደንግጦ ነው። ምንድን ነው ሚስቴ ላይ ያደረከው ሲለው ጊዜ ዘጋበት፣ አመነ። ደወለልኝ። አዎ በቃ ከዘጋብህ አምኗል ማለት ነው አልኩት። ስልኩን ላክልኝ አልኩትና ስልኩን ሲልክልኝ ስደውልለት ስልኩን አነሳልኝ። Hello ወንድሜ ሰላም ነህ አልኩት። እግዚአብሔር ይመስገን አለኝ። እግዚአብሔር ይመስገን በምትለው አንደበትህ መስተፋቅር ሰው ላይ ታደርጋለህ ስለው ዘጋብኝ። እግዚአብሔር ይገስጽህ ብዬ በቃ ተው ነው በዚህ እና ስሙን በስሙ ጸሎት እንዲያደርጉ ማለት እንዲህ ከሱ የመጣህ መንፈስ ታሰር እንዲሉት እንዲጸልዩ ነገርኳቸው። በ text አድርጌ ስልክ እምቢ ብሎን ስለነበረ text አድርጌ ነገርኳቸው። እኔም ስራ ላይ ስለነበርኩኝ ታውኩት፣ አልተገናኘንም ከዛ በኋላ ማለት ነው። ከዛ እነሱ በጸሎት እየተጉ ምን እያሉ ያለ ድንገት እናትየዋ በር አንኳኩ ማለት ነው። ደስ አይልም? ድንገት መጡ። ከዛ ሲመጡ አፋፋ አቀፈቻቸው ሰራተኛዋ፣ ሁሉም ደስ አላቸው። በቃ ይኸው ውጪ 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 ብሎ የሚጨቀጭቀኝ ነገር መጣሉ። እኔ ጋር ደወሉልኝና ያው መቼም ሲደውሉ አጋጣሚ ሆኖ ያው ሲደውሉ የእህቴ ስልክ ላይ ነበር የሚደውሉት። እሷ ስልክ ላይ ሲደውሉ እኔ ስልክ ላይ ደውሉ በያቸው ብዬ እላታለሁ። ምክንያቱም የዛ ቤተሰብ ጉዳይ በጣም አስጨናቂ ስለነበረ ቶሎ ቶሎ ስልካቸውን ማንሳት አለብኝ። አንደርቢ በጣም ፋታ የማይሰጥ ነው እና እናቴ እኮ መጣች አለኝ። ደስ ሲል እናትህ በመምጣቷ በጣም ደስተኛ ነኝ። እናትህ መምጣታቸው ብቻ ሳይሆን ባለቤትህም መታለች፣ ሁሉ ነገር ተስተካክሏል፣ ሃይማኖቷም ተቀይሯል። ስለ ጊዜ የሃይማኖቷ ነገር እንኳን ያስፈራል። ምክንያቱም ተጠመቂ ስላት ቆይ ቀስ ብዬ ትለኝ ነበር። አሁን ትጠመቃለች እናትህ መጥተዋል ስላት ጊዜ እጠመቃለሁ እጠመቃለሁ አለችኝ። በርቀት ድምጿን ሰማኋት። ከዛ ቀውጥ ያደረጉት ቤት ውስጥ በቃ በጣም ደስ አላቸው። ቄደር ትጠመቂያለሽ አልኳት። ቄደር ሳይሆን ከመጀመሪያም ጀምሮ የዚህ እምነት ተከታይ ስለነበርኩኝ ሙሉ በሙሉ ነው መጠመቅ የምፈልገው አለችኝ። ገብቷታል። በቃ ብዙ ነገር ስላስተማርኳት ከዚህ በፊት ነግሬያታለሁ። ስለ ኦርቶዶክስ እምነት ማወቅ ከፈለግሽ ኮርስ ብዬ የለቀኩትን ትምህርት በደንብ አዳምጪ ብያታለሁ። ከዛ ምንድን ነው የተደረገው? ደወሉልኝ። ድጋሚ እየተደዋወልን በማግስቱ እንዴት ግን እናቴ ልትመጣ ቻለች አለኝ። ምንድን ነው እናትየዋን አቅርብልኝ አልኩት። ምንድን ነው ያሉት አስጨንቀኝ የሚሉት ምንድን ነው ስላቸው ጊዜ ውጭልኝ፣ ሂጂልኝ፣ ሂጂልኝ ነው የሚለኝ። አይ ሂጂልኝ ከሆነ ሰውየው ላይ ያለ መንፈስ ተጨንቋል ማለት ነው። ልጆት በሚጸልየው ጸሎት በሚያደርጉት ነገር ተጨንቀዋል ማለት ነው። ስለዚህ እባክዎትን አብረው ይተባበሩ፣ አብረው ይስገዱ። አሁን እርስዎን ለቆ በቃ ለቀቀ። ከዚህ በኋላ የዚህ ልጅ ጸሎት ኃይለኛ ስለሚሆን እርስዎም ያግዙት። አባቶ ባለቤቱ ላይ የነበረው መንፈስ ግን ያው መፋለሙ አይቀርም፣ የሆነ ፍልሚያ ማሳየቱ አይቀርም፣ በርቀት ሊፋለም ፈልጎ ነው አልኳቸው። እንደተባለው የሚገርማቸው ነገር ልክ መጸለይ በጀመሩ በ15ኛ ቀናቸው ላይ እሩምታ ተጀመረ። መጀመሪያ የመጣው ሰራተኛዋ የምትሰራው ምግብ ላይ በረሮ ይገኛል፣ የተለያዩ ነፍሳቶች ነገር ይገኛሉ። ለምሳሌ እቤት ውስጥ አይጥ ሁለት ጊዜ አግኝተዋል። እንደገና ደግሞ ጉንዳኖች በጣም በተደጋጋሚ ይመጣሉ። ይሄ ሁሉ አንደርቢ ስራ ነው። እሳት ቅድም ነግሬያቸዋለሁ። ብዙ ተፈትነዋል። ይሄ አንደርቢ የሚላከው መንፈስ በጣም ከባድ ነው። በነገራችን ላይ ላቋርጠውና እዚህ ጋር እንዴት ነው ይሄን መንፈስ የሚዋረሰው? ደብተራው እንዴት ነው የሚዋረሰው? አራት ዶሮዎች ነጭ፣ ቀይ፣ ጥቁር እና ገብስማ ዶሮ ገዝቶ አራቱንም ዶሮዎች በአራቱም አቅጣጫ ያስራቸዋል። በአራቱም አቅጣጫዎች በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ ያስራቸውና የሱዳን ሽቶ ላያቸው ላይ ይነፈንፍባቸዋል። ያንን ሽቶ ከነፈነፈባቸው በኋላ በዶሮዎቹ እንግዲህ ክንፍ ያላቸው ስለሆኑ በዶሮዎቹ በኩል ለመናፍስቶቹ ዶሮቹን ሲሰዋቸው መናፍስቶቹ ወደ ማን ይመጣሉ? ወደ ተላኩበት ቦታ ይመጣሉ። እንደዚህ ነው የሚያደርጉት። ይሄ እንግዲህ በብዙ ምርምር እዛም እዚህም እዛም ብለን አግኝተን ያመጣነው ነው።
ግን ደግሞ ሴትዮዋ ላይ ሆኖ ደግሞ መንፈሱ ሲለፈልፍ ምን አለ? በ12 ዶሮ ነው የሰራሁባት የሚለው። 12 ዶሮ ማለት 3 ጊዜ ነው የሰራባት ማለት ነው። 3 ጊዜ ነው አንድ ርቢ የጠመጠመባቸው። ከዛ ተከታታይ ተከታታይ እንጀራው ይሻግትባቸዋል። እንደገና ደግሞ ትል ቡሃቃ ውስጥ ትል ይመጣባቸዋል። ይደፋል፣ በተደጋጋሚ ይሸታል። ትል ሲመጣ ሽታው ይታወቃል መሰለኝ፣ እንግዲህ አላቅም። የሆነ ሲበላሽ እነሱ ያውቁታል መሰለኝ እናቶቻችን። ይሄ ነገር ጥሩ አይደለም ድፊው እያሉ እናትና የቤት ሰራተኛ በጣም በቃ closed ሆኑ። በቃ ልጅቷ በጣም ነው የምትገርመው ብታይ፣ ከሚስትየዋ ጋር፣ ከእናትየዋ ጋር፣ ከልጁ ጋር ቤተሰብ ሆነች። አካል ስጋ በሉት፣ አልተወለደችም እንጂ ስጋ በሏት በቃ። ለምን? የእግዚአብሔር መንፈስ አለ። ከዛ እየጸለየው እያለ አንደርቢ ሆነህ የመጣህብኝ የዝሙት መንፈስ ብሎ ሰራተኛዋ ላይ እንትን ሲለው ሲቀጠቅጠው ተያዘ። በመቁጠሪያ ያበረደው። ከዛ ተያዘ። ተያዘና ምን አድርግ ነው የተባልከው ሲባል ጊዜ እኔ የተላኩት በሴሰኛ በሆነችው እንስሳ፣ እንግዲህ ከእንስሳት ውስጥ ሴሰኛ ማነች? ዝንጀሮ ናት። በዝንጀሮ ስጋ ነው የተላኩት። ዝንጀሮ ስጋ በልቼ መጥቼ በራችሁ ላይ ተፍቼ ነው የሄድኩት አለ መንፈሱ ሰውየው። ተመልከቱ እንግዲህ የዝንጀሮ ስጋ በላ፣ ጠብሶ ነው የበላው፣ በደንብ አድርጎ ነው የበላው። መንፈሱ ሲናገር እንዴት አድርጋችሁ በላችሁ ሲባሉ ጠብሼ ነው የበላሁት። ይሄን ሁሉ የሚያናዘው ልጅ ነው። በነገራችን ላይ ምን ያህል ጠንካራ እየሆነ እንደመጣ በእናቱ ኃይል። እናትየዋ በወሬ ነው የሚሰሙት የመምህር ግርማን ጉባኤ በወሬ እንደዚህ በርቀት ነው የሚሰሙት እንጂ በአካል እንደዚህ እና ውጤቱን በማናዩት ቅንነት፣ የልባቸው ቅንነት ማለት ነው። ጥንቋይ ናቸው፣ የሱዳን መተተኛ ናቸው፣ የናይጄሪያ አስማተኛ ናቸው የሚባለውን ሳይሆን የሰሙት መልካሙን ነገር ነው የሰሙት። ምንም ያ ሁሉ መንፈስ እንኳን ተቀምጦባቸው አባትየው የላኩባቸው ማለት ባለቤታቸው መንፈስ እያለባቸው እንኳን ልባቸው ቅን ነበረ፣ የዋህ ነበሩ እና በህይወታቸው የገጠማቸውን ፈተና ሙሉ በሙሉ በልጃቸው ላይ ነበር የሚያዩት። በራችሁ ላይ መጥቼ የዝንጀሮውን ስጋ ተፋሁት፣ ያን ሴሰኛ ሁን ብዬ ነው 3 ጊዜ ተፋሁት። ከዛ በኋላ በቃ ሰራተኛዋ እንድታሰናክለው ነበር የተፈለገው። ሴሰኛ ሲሆን አይጸልይማ። ሰራተኛዋ በዝሙት እንድታረክሰው ብቻ ላይ የተፈለገው ልጁ እንዳይጸልይ ነው። ይሄ ማን ነው? አባትየው ላይ ያሉት መናፍስቶች አውቀዋል ማለት ነው። ልጁ ሲጸልይ ውጤት እንደሚገኝ ስላወቁ ቀድመው አሰሩት ማለት ነው። ብዙ ጊዜ በጸሎት ውጤታማ መሆናችሁ የምታውቁት በዝሙት ሲጥላችሁ ነው። ልክ ነገ እጸልያለሁ፣ ነገ ቆርባለሁ፣ ነገ ንስሐ ገባለሁ፣ ነገ ሃይማኖታዊ ቦታዎች እሄዳለሁ፣ እንደዚህ አደርጋለሁ ብላችሁ ስታስቡ ችግር ከተፈጠረ ወይም ደግሞ የሆነ ነገር ከተሰናከለ ያ ልትሄዱበት የነበረበት ቦታ ውጤታማ የሚያደርጋችሁ ቦታ ነበረ ማለት ነው። ሰይጣን ቀድሞ እንደዚያ ነገር ከፈጠረ አልጋ ላይ ሁለታችሁም ድንገት ሳታውቁት ተቃቅፋችሁ ከተገናኛችሁ ግን በዛ ቀን ወይም በማግስቱ ወይም በሆነ ቀን የምትሄዱበት ቦታ ከነበረ ብዙ ጊዜ ውጤታማ የምትሆኑበት ነገር ያበላሻል ማለት ነው። እና ያን ነገር አጠንክሮ መያዝ፣ ሊያበላሽባችሁ የሚሞክረው ነገር አጠንክሮ መያዝ ነው ማለት ነው ቤተሰቦቼ። ከዛ በመቀጠል ይሄ ልጅ የዝንጀሮ ስጋ በሩ ላይ ከተተፋበት በኋላ ምንድን ነው ያደረገው ሰውየው? እቤት ሄደው ደግሞ እንደገና ልጆቹ ላይ ደግሞ ያንኑ ስራን የሰራው ሁለቱ ልጆቹ ላይ ማለት ነው። እንግዲህ አስቡት የወለዳቸው በእርግጥ እናት ቢሆን ኖሮ ይሄ ነገር ያደርጋል ብዬ አላስብም። ግን ደግሞ እናት ባይሆንም ስንት መልካም አባት አለ፣ ስንት ለልጆቹ የሚሟሟት አለ። እንኳን ወልዶ ሳይወልድ እንኳን እንደ ልጅ ቆጥሮ ለሚያሳድገው ልጆቹ እንኳን መስዋዕትነት የሚከፍል ስንት ሰው አለ። እና ይሄ ግን የተረገመ የሆነ ስራ ነው የሚሰራው። ዛሬም ድረስ ከባድ ነገር ነው ያለውና ይሄ ልጅ ምንድን ያደረገው በህይወቱ ከባድ ተጽዕኖ ውስጥ ከባድ ፈተና ውስጥ ነው የገባው። እናቱን ካመጣ በኋላ ደግሞ ለወንድሞቹ ደግሞ መጸለይ ጀመረ። አስቡት፣ የወንድሞቹን ክርስትና ስም ማነው የወንድሞቹን ስም ጽፎ ያው ክርስትና ስሙን ጭራሽ አያውቁትም። የዚህ እናትየዋ የዚህኛውን ስም ራሱ አታውቀውም፣ ረስተዋለች። ክርስትና ስማቸውን አታውቀውም፣ ረስተዋለች። እና የወንድሞቹን ስም ጽፎ መስገድ ጀመረ። እግዚአብሔር ሆይ ወንድሞቼ ላይ ያለውን መንፈስ እባክህን ያዝልኝ፣ ምክንያቱም በሚዲያ እንደዚህ እያደረጉ ነው፣ እንደዚህ እየተፋለሙ ነው፣ እባክህን ያዝልኝ ብሎ በሚጸልይበት ሰዓት ይህን በጸለየ በሳምንት ውስጥ ፌስቡካቸው ተዘጋ፣ ዩቲዩባቸው ተዘጋ፣ ከስራቸው ተሰናበቱ። አስተውሉ። ይሄን ያደርግ የነበረው ደግሞ አባትየው ነበረ ማለት ይከብዳል። ግን የአባትየው ላይ የነበሩት መናፍስቶች ናቸው ይሄን የሚያደርጉት። በተሻሻለ መልኩ ዘመናዊ በሆነ መልኩ የአንደርቢ መናፍስቶች በልጆቹ ላይ ሰልጥነው አድገው የሰው ጆሮ ውስጥ ድንጋይ፣ የቃላት ድንጋይ፣ የቃላት አሸዋ፣ የቃላት በረሮ፣ የቃላት ጉንዳንና አይጥ ነበር የሚወረውሩት ማለት ነው። ዘምነው ማለት ነው። ልክ እንደ ነጮች አንደርቢ ይልካሉ ታውቃላችሁ አይደለም?
አንደርቢ ማለት ምን እንደሆነ ሰፋ አድርጌ ስነግራችሁ ዛሬ በሚሳኤል ላይ፣ በመሳሪያ ላይ፣ በጥይት ላይ፣ በተለያዩ የጦር መሳሪያዎች ላይ መናፍስትን ያነግሱና ወደ አረብ ሀገራት ላይ፣ ወደ ተለያዩ፣ ወደ ሶሪያም፣ ወደ ኢራቅም፣ ወደ ምንም ሲልኳቸው ሄደው ደማቸውን ያገኛሉ። ብትንትን ሲያደርጉት ከመሳሪያው ጋር ከሚፈነዳው ነገር ጋር አብረው የደም ግብር ያገኛሉ። ኢትዮጵያን ለመውጋት የመጣውን ጣሊያን ወደ ኢትዮጵያ ሲመጣ በነ ሞሶሎኒ በነ ጣሊያን ኢትዮጵያ ውስጥ መታ በምታረጋቸው ግፎች ውስጥ ተሳታፊ የነበሩት ጳጳሱም ጭምር ነበሩ። የሚገርማቸው የካቶሊክ ጳጳስ ጦር መሳሪያውን ባርከውን የላኩት ነው የሚሉት። አስቡት፣ በማን ስም? አሁን በመስቀል ተባርኮ ሂድና ውጋ፣ ህዝብ ግደል ተብሎ ይላካል። ሂድና ጨቁን፣ ሂድና አጥፋ ተብሎ ይላካል። አንደርቢ ማለት ይሄ ነው። ነጮች አንደርቢ ይሰራሉ። ጥላ ወጊ ማለት በተዘዋዋሪ መንገድ እዛ ሆነው እነሱ ኢትዮጵያ ላይ ያሟርታሉ። ከዛ እዚህ መጥቶ ስራውን ይሰራል። እዛ ሆኖ ያሟርታሉ። እዚህ መጥቶ ህዝቡ እርስ በርስ ኦሮሞ ከትግሬ ጋር፣ ትግሬው ከአማራው ጋር፣ አማራው ከኦሮሞ ጋር፣ አማራው ከትግሬው ጋር፣ ጉራጌው ምኑ ሁሉም ብሔር ይነሳና አንድ ጊዜ እሳት ይሆናል። ከዛ አንደርቢው ስራውን ይሰራል። ድንጋይ ይወራወራሉ፣ መሳሪያ ይወራወራሉ፣ ጥይት ይወራወራሉ። በጥይት ውስጥ እኮ አብሮ ይተኮሳል እኮ መናፍስቶቹ። ግንባር ግንባር እኮ የሚመታቱት እኮ በአንደርቢ መንፈስ ባህሪ ነው። ሌላ ነገር የለውም። ለምን ሞት ከጥይቱ ጋር አብሮ እኮ መጥቶ ግንባር ውስጥ ሲገባ እኮ ሞት ነው። ሌላ ነገር የለውም። ይሄ ነው ዘመናዊ አንደርቢ ማለት ይሄ ነው። እና መናፍስቶቹ ሰውን ለማጥቃት የሚወስዱት system እጅግ በጣም ከባድ ነው። ህይወታችንን ለመጉዳት የሚጠቀሙበት system በጣም ከባድ ነው። ግን እንደዚህ ልጅ ጎበዝ ከሆንን፣ ከጠነከርን፣ በተለይ ጸሎት ክፍል ውስጥ ትልቅ ስራ ከተሰራ፣ በመኖሪያ ቤታችን ውስጥ ትልቅ ስራ ከተሰራ፣ ጸበል ሊረጭም ይምጣ፣ ምን ለምንም ይምጣ፣ ደብተራ ማነው ቄስ ተመስሎም ይምጣ፣ ደብተራው በምንም ይምጣ እናሸንፈዋለን። ትክክለኛ ካህናትና አባቶቻችን እኮ መጥተው ጸበል ረጭተው መስቀል አሳልመው ጸሎት አድርገውልን ልጆቼ ብሎ አስተምረው ወንጌል አስተምረው ይሄዳሉ። ያለምንም ጉቦ ያለምንም እንትን ስጦታ ማለት ነው። እንዲሁ የሰው ነፍስ ያገለግላሉ። ሌላ ነገር የለመዱ ደግሞ ቤት ውስጥ ጸሎት ክፍል ሲሰራ ምንድን ነው ይሄን ያክል እንደዚህ ማካበድ ይሄን እንዲያውም ጭራሽ እዚህ ክፍል ውስጥ አልገባም ብለው ሁሉ ያሉ አባቶች አሉ። ጸሎት ክፍል ውስጥ መግባት የማይፈልጉ አባቶች መጥተው ነበር አሉ። ይሄ ነገር ከዚህ እዚህ ጋር ይቀመጥ፣ ከዚህ እንዳታነሹ ይላሉ። እዛው ቦታ ላይ ጸሎት ክፍል ስሩበት አልኳቸው አንድ ጊዜ። እዛው ቦታ ላይ ጸሎት ክፍል ሲሰሩበት ሰውየው መጥተው ጸበል ረጭተው ኑ ጸሎት ክፍላችንን ጸበል ርጩልን ባርኩልን ሲባሉ አይ ብሎ የሚመለሱ አሉ። ምንድናቸው እነዚህ? ቤተክርስቲያን ውስጥ የማያገለግሉ አባቶች ሆነው ግን ችግር የሚፈጥሩ የአንደርቢ መንፈስ የተዋረሱ አየር ጴጥሮስ የሚባል መንፈስ ማለት ነው። አየር ጴጥሮስ ይባላል። ይሄ መንፈስ የሚዋረሱ አባቶች ወይም ደግሞ የሚዋረሱ ደብተራዎች፣ እኔ አባቶች አልላቸውም፣ እነዚህ እርጉሞች ናቸው። እኔ እንደ አባት አልቆጥራቸውም። እነዚህን እንኳን አባት ሊባሉ ወይም እንኳን አገልጋይ ሊባሉ ቀርቶ እኔ እንጃ ስጋ ለበስ አጋንንት ማለት ይቻላል። በጣም ከባድ ነው ቤተሰቦቼ። አየር ጴጥሮስ ይባላል ይሄ መንፈስ ሲዋረሱት፣ መንፈሱን ራሱን ሰይጣኑን ካልተዋረሱት አይሰራላቸውም። ሳጥናኤል መልካ ሳጥናኤል ተደግሞ ነው የሚዋረሱት። አስቡት እንግዲህ ሰላም ለዓይኖች፣ ሰላም ለጥርሶች፣ ሰላም ለልብስ፣ ልክ እኛ ሰላም ለአዕይንቲከ፣ ሰላም ለአእዛኒከ፣ ሰላም ለአናፊከ እያልን ለሁሉም ሰውነቱ እንደምናወድሰው ሁሉ ሰይጣንንም ልክ እንደዛ አወድሶት ቃል ተገባብቶ ቃል ኪዳን ገብቶለት ነው። ልክ እንደ ባፎሚት "I sell my soul" ይላል አይደለም እንደ ዘፋኞቹ፣ ነፍሴን ሸጬለታለሁ ነው የሚሉት። ስለዚህ ነፍሳቸውን ሸጠው ነው፣ መንፈሱን ተዋርሰው ነው። በተለያየ አይነት ድግምት ነው የሚዋረሱት። እንዳልኳችሁ ዶሮ ይደረጋል። ከዛ በኋላ ደግሞ 40 ቀን ያልሞላው ሕፃን ልጅ ታርዶ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ 40 ቀን ያልሞላው ሕፃን ልጅ ደም ፈሶ ነው የሚዋረሱት ይሄን መንፈስ። እጅግ በጣም ጨካኝና ግፈኛ የሚባለው መንፈስ፣ ዓለም አቀፍ የሚባለው መንፈስ ይሄ ነው። አንደርቢ የሚባለው መንፈስ ግፈኛ። ዓለም አቀፍ ስላችሁ ምን መሰላችሁ ቤተሰቦቼ? እዚህ ኢትዮጵያ ውስጥ ሆኖ አሜሪካን፣ አሜሪካን ሆኖ ደቡብ አፍሪካ መንፈሱ መላክ ይቻላል። ፎቶ ብቻ ነው የሚፈለገው፣ ወይም ደግሞ የእሱ የሆነ ዕቃ ነው የሚፈለገው። ከዛ በኋላ ይደገማል። ከዛ ሂድና አጥቃ፣ ወይ ሂድና ቤቱ ላይ እንደዚህ ሩም ታደርስበት፣ ሂድና ቤቱ እንደዚህ አድርገው ተብሎ ይላካል። መንፈሱ በአየር ላይ ተልኮ መጥቶ በዶሮ የተመሰለው መንፈስ ይገባል ማለት ነው። እንግዲህ ይሄ ነጮችም የሚሰሩት ጥንቆላ ነው ማለት ነው። እዚህ በላይተር ቺው አድርጎ በላይተር ፎቶውን ሲያቃጥለው እዛ አረርኩ፣ ነደድኩ፣ ወይኔ ተቃጠልኩ ይላል። ጨጓራዬ ብዋለ፣ ወይኔ ወገቤ ተቀሰፍኩ ይላል። ሽትት ብሎ ለጥ ነው፣ መሞት ነው በቃ። እዚህ ሆኖ ጥላ ወጊ ድው አድርጎ ሽንቱን ሸንቶ፣ ባለፈው ነግሬያችኋለሁ። ሽንታችሁን ሸንታችሁ ስትሄዱ ሽንታችሁ የሸናችሁበትን አፈር ሄዶ ይወገዋል።
እዛ ጋር እናንተ ቅስፍ ብላችሁ ትወድቃላችሁ። ዓለም አቀፍ ማለት ሁሉም ቦታ መሄድ የሚችል መንፈስ ስለሆነ በጣም ይፈልጉታል ጠንቋዮች ይሄንን መንፈስ። ሲዋረስ ደግሞ የአየር ጋኔንም ስለሆነ ሁሉም ቦታ በቅጽበት አይን በአይን ጥቅሻ ማለት ነው። እንግዲህ አይናችን እርግፍ ብላ እስክትመለስ ድረስ አሜሪካ ነው ስትሉት አዲስ አበባ ነው ማለት ነው። ወይም ደግሞ እንግሊዝ ነው ስትሉት የሆነ ሀገር ነው ያለው በቅጽበት ማለት ነው። እንግዲህ ይሄ በጣም ከባድ መንፈስ ነው። ይሄ ልጅ ምንድን ያደረገው? ወንድሞቹን በጸሎት ማሰብ ጀመረ። እየበረታ መንፈሱ ቀናኢ የሆነ የአባቶችን መንፈስ መላበስ ጀመረ ማለት ነው። አባቶችን መዋረስ ጀመረ። ቅዱሳን አባቶችን መዋረስ፣ ያኛው ዲያብሎስን ሲዋረስ ልጅየው ደግሞ ቅዱሳንን መዋረስ ጀመረ። ቅዱሳን አባቶቻችን ከእግዚአብሔር ጋር ቃል ኪዳን ተገባብተው ሰዎችን ነፍስ ሲያተርፉ፣ እንደዚህ አይነቶች ደግሞ እርጉሞች ደግሞ ምን ያደርጋሉ? ከሰይጣን ጋር ቃል ኪዳን ተገባብተው ሰውን ያጠቃሉ። ሰው ሆኖ ሰውን ማጥቃት በጣም ግፍ ነው ቤተሰቦቼ፣ በጣም እጅግ በጣም ሲበዛ እጅግ በጣም ግፍ ነው። ይህ ግፍ ደግሞ ከሰው የወጣ ግፍ አይደለም። ራሳቸው የዛር መናፍስቶች አብረውን ከኛ ጋር ቀስ እያሉ አድገው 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 ያመጡብን ባህሪ ነው። ይሄ ስንት ነው ስትባሉ አራት ማለት እንዲያቅታችሁ እያያችሁት ማለት ነው። አራት ማለት እንዲያቅታችሁ የሚያደርግ መንፈስ ነው። የምታዩትን ግፍ የምታዩትን ኃጢአት እንድትበሉት፣ እንድትጠጡት፣ እንድትሳተፉት ያደርጋል። ዝሙት ኃጢአት መሆኑን እያወቃችሁ ሌብነት፣ ሙስና፣ ዘረኝነት፣ ክፋት፣ ምቀኝነት መጥፎ መሆኑን እያወቃችሁ ትሳተፉታላችሁ። ይሄ ነው መንፈስ ማለት። የለብኝም የምትሉ ሰዎች እንግዲህ ይሄንን እየተሳተፋችሁት ነው ያላችሁት። ኧረ እኔ ጋር ምን ያደርጋል፣ እኔ ውስጥ ግን አለ ብላችሁ ትላላችሁ። ከዚህ በላይ ምን ትፈልጋለህ? ሰው ይሄ የሰው ባህሪ ነው። እስቲ ይኸው ዝም ብለህ ሰንበትን ማክበር ችለሃል? ስጋው ደግሞ ተውን፣ ስጋው ደግሞ ንስሐ መግባት ችለሃል? ንስሐ ገብተህ ጸንተህ መቆየት እንኳን ችለሃል? የስጋ ፍላጎትህን መቋቋም አቅቶሃል? የስጋ ፍላጎት የስጋ አምሮት እንኳን እሺ የተፈጥሮ ጉዳይ ነው በል። ያይን በቃ እንትንህን ይሄ አሁን ዘመን ቴክኖሎጂ ያመጣውን እንኳን መተው አቅቶሃል? ራስን መቆጣጠር መግራት፣ በጾም ልጓም ራስህን መያዝ አቅቶሃል? ችለሃል? ይህንን ማስተዋል አለብን እና የአንደርቢ መንፈስ ከባድ ነው። ሽባ ያደርጋል። ሂድና እግሩን ያዘው ከተባለ እግርን መቆለፍ ነው። ብቻ ብዙ ብዙ ነገሮች አሉ። አሁን ወደ ወንድማችን እንምጣ። ወንድማችን ደግሞ ሌላ ጦርነት ውስጥ የገባው ምንድነው? ወንድሞቹን በማሰቡ ነው። ወንድሞቹን በማሰቡ ልነጠቅ ነው ብሎ አባትየው ስላሰበ ምንድን ያደረገው? ወንድሞቹንም እንዳይነጠቅ ጥረት ማድረግ ጀመረ። አሁን shift እያደረገ ነው እንግዲህ። መጀመሪያ እሱ ወጣ፣ ከዛ እናቱን፣ ከዛ ሚስቱን ወደ ራሱ አመጣ፣ የቤት ሰራተኛውን ገራ። እዛ ቤት ውስጥ አሁን የተሰባሰቡት ምንድን ናቸው? የእግዚአብሔር የጦር ሰራዊቶች ሆኑ ማለት ነው። የእግዚአብሔር ወታደሮች ሆኑ ማለት ነው። ወጥቶ አደር፣ ወጥቶ የሚያድር፣ ከቤት ወጥቶ ሌላ ቦታ አድሮ ለአንድ ነገር ራሱን ቤዛ የሚያደርግ መስዋዕትነት የሚያደርግ ማለት ነው። መጀመሪያ ራሱ ወጣ፣ ሰራተኛ ቀጠረ፣ ሚስቱን አመጣ፣ እናቱን አመጣ። ቤዛ እየሆነ ነው ይሄ ልጅ ለቤተሰቡ መስዋዕትነትን እየከፈለ ነው። ከዛ በጣም የሚገርማችሁ ነገር በቅጽበት ነው ስጋው ደም የተቀበለው ይሄ ልጅ። ከዛ ከሚስቱ ጋር ምን አላት? በቃ ከዚህ በኋላ አቁመናል፣ ስጋው ደግሞ ስለተቀበልኩኝ አውቆ ነው ይሄን ውሳኔ የወሰነው። ለእኔም አልነገረኝም፣ ግን አስተምሬዋለሁ። ያው ከኔ ጋር ስጋው ደግሞ መቀበል ካልቻልሽ ወይም ደግሞ ካልተጋባን ከዚህ በኋላ ወሲብ አንፈጽምም አላት። ድንግጥ አለች መጀመሪያ አለ። ያው እየጸለየም ቢሆን ማንኛውም ሰው እስኪገባው ድረስ አያቆምም፣ የጀመረውን የወሲብ ጉዳይ አያቆምም እና እየገባው ሲመጣ ግን ይሄ ልጅ ድንገት አቆመባት። የትም አትሄድም ከዚህ በኋላ ገብቷታል፣ ሁሉ ነገር ገብቷታል ብሎ ስላሰበ ነው። ደግሞም የትም አልሄደችም፣ የእግዚአብሔር መንፈስ አስሯታል። ደስ የሚለው ነገር እና ኧረ እኔ በዚህ ምክንያት እኔ አንተን አልተውህም፣ ችግር የለውም እንዲያውም ተቀደስልኝ አለችው። በጣም ደስ አለን። ተቀደስልኝ ስትለው ይህን ቋንቋ እኮ መምህር ተስፋዬ ሲናገር ሰምቼዋለሁ። ላስቀድስ ሳይሆን ልቀደስ ብላችሁ ቤተክርስቲያን ሂዱ ሲል ሰምቼዋለሁ ምናምን አላትና አይ ችግር የለውም አሁን ለመጀመሪያ ጊዜ ጓደኛ ብላ ያስተዋወከኝ መምህር ተስፋዬን ስለሆነ መምህር ተስፋዬን እንጥራውና ንስሐ ልግባ፣ ከዛ በኋላ ንስሐ ከገባሁኝ በኋላ ስጋው ደግሞ ቀስ ብዬ እቀበላለሁኝ። ስጋው ደግሞ ከተቀበልኩኝ በኋላ ደግሞ ቀስ ብዬ ወደ ጋብቻ እንሄዳለን፣ ፈቃደኛ ሆንልሃለሁ ብላ ቃል ገባችለት። ተስፋዬ ለምንድን ነው የምንጠራው ታዲያ? ለምን ካህን ጋር እንሄድም ስል ጊዜ መምህር ተስፋዬ ካህን አይደለም እንዲህ አለችው።
ኧረ እሱ ካህን አይደለም፣ እሱ እኮ መምህር ብቻ ነው፣ ዲያቆንም አይደለም፣ እንዲሁ መምህር ብቻ ነው። መምህር ብቻ ተብሎ ከሚጠሩት መካከል ነው። እና ግን ካህን ሊያገናኘን ይችላል ሲሉ ጊዜ አገናኘኋቸው ከንስሐ አባቴ ጋር። የኔ ንስሐ አባት ደግሞ ታውቋቸዋላችሁ በቪዲዮ ላይ፣ በጣም ምርጥና የዋህ አባት ናቸው። ከዛ ሰጠኋቸው፣ ተገናኙ። አባ ካገኟቸው በኋላ ንስሐቸውን ተቀብለው እዛው መስቀል ተሳልመው እዛው ጸበል ተጠምቀው ተረጭተው ምን ብለው ሁሉ ነገር ከጨረሱ በኋላ ወደ ቤታቸው ሲመለሱ ምን እየተወያዩ ነው የመጡት? ለምን ቶሎ አንጋባም አለችው። ችግር የለውም ግን የኔ ደግሞ ቃል ኪዳን ደግሞ አባቴን ንስሐ ካላስገባሁት አላገባም ብዬ ነው ሲያው ጊዜ፣ ውይ በእናትህ እንደዚህ አይነት አስማተኛ ሰውማ ንስሐ እንዴት ይገባል? በእናትህ እንደዛማ አታዘጊብኝ፣ እኔ እድሜ እየሄደብኝ ነው፣ እንደዚህ አታርግብኝ፣ በእናትህ ቶሎ አግብቼ መውለድ እፈልጋለሁ አለችው እና አሳዘነችው። ከዛ እሺ በቃ እኔ እንደዛ ብዬ ቃል ገብቼ ነበር ለራሴ፣ ግን ለአንቺ ብዬ ቃሌን አፈርሳለሁ፣ ችግር የለውም፣ ወንድሞቼንም ሆነ አባቴን ቀስ ብዬ በጸሎት አመጣቸዋለሁ፣ አንቺን ግን አገባሻለሁ አላት። በጣም ደስ አላት። በቃ ወዲያውኑ ያው ትንሽ ገንዘብ ችግር ነበረበት፣ በስሙ 2 ሚሊዮን ብር፣ 2 ሚሊዮን ብር አዞረችለት። የምትፈልገው ነገር አድርግ አለችው። ይህንም ያደረገችው ምንድነው? ለሰርግ፣ ለምናምን፣ ለተለያየ ነገር፣ ለትዳር፣ ለቤት፣ ለሁሉ ነገር እንደፈለግክ አድርግ፣ ሀሳብ አይግባ። ገንዘብ የለኝም ብሎ እንትን የሚል ልጅ ነበረ። ገንዘብ እጁ ላይ ስለሌለ ፕሮግራሞችን ያቅዳል፣ ግን ይፈርስበታል። ይሄን ነገር ደግሞ ነግሮኛልና ነግሮኝ ነግሬያት ነበር ለሷ። ከዛ ወዲያውኑ 2 ሚሊዮን ብር ጻፈችለት። በሚገርም ሁኔታ ልጅቷ በሱ ቁጥጥር ስር ሆነች፣ በሱ ሀሳብ ስር ሆነች። ማለት የሴትነት ባህሪ መጥቶባትም ምንም አልተጨቆነችም፣ ምንም አላለችም። ይሄ ያላርለ ሴት ልጅ ወንድን በማዳመጥ ውስጥ ስትሆን ሴቶች ምን ይላሉ? እንዴ አንቺ መብት አለሽ እኮ፣ እንዴት እንደዚህ እንደፈለግሽ መወሰን ትችያለሽ፣ ገንዘብሽ ነው፣ ሚስትም እኮ መብት አላት እንደሚባለው አይነት ነገር አላሰበችም ልጅቷ። ምን ላድርግ የኔ አባት፣ ይሄ ነገር ላድርግ፣ ይሄ ላድርግ ስትለው ችግር የለውም አድርጊ ምናምን ይላታል። የእሱ ሀሳብ የተሻለ ነው ብላ መቀበል ጀመረች። እሱ ደግሞ ምን አደረገ? አይ አንቺም እኮ በራስሽ እኮ ጥሩ ነገር አለሽ እና ወስኛ ይዞሽ ችግር የለውም እያለ፣ ገንዘቡ የሚያገኘሽው እኮ ራስሽ ወስነሽ ነው ይሄን ሁሉ ገንዘብ ያገኘሽው እያላት እየተነጋገሩ ትርፋማ እየሆኑ መጡ። Even ጭራሽ የራሱን ስራ ትቶ የእሷን ድርጅት የእሷን ስራ መስራት ጀመረ። አስተምረው አሳይተው ማለት ነውና እጥፍ ገንዘብ አገኙ። እጥፍ ማለት ገንዘቡ ትርፉ ብቻ ማለት ነው። አስቡት፣ ትርፉ ብቻ ካላት ንብረት ላይ እጥፍ ሆነ። በረከቷ ሆነላት። ይሄ ልጅ አስራት ያወጣሉ፣ ነዳያን ይመግባሉ። በዓመት ሁለት ጊዜ ነዳያን ይመግባሉ። በሬ አርዶ ማለት ነው። እንግዲህ ያደርጉት ነበረ። እሷ ታደርገው ስለነበረ ወደ እሱ መጣለት ማለት ነው። እሷ የምታደርገው የነበረው ከምን አንጻር ነው? ምስኪኖችን ትወድ ነበረ። የሚገርማችሁ ለዚህ ነው እግዚአብሔር መሰለኝ ወደ እምነቷ ያመጣት፣ ለዛ ይመስለኛል። ዝም ብላ ምስኪኖችን ታበላ ነበረ። የምታበላው ግን የሆነ ሰው እርጅኝ አግዥኝ እያላት 10 ብር ሰጥታው ሄዳ በማግስቱ ስትመለስ ሞቶ ሰዎች ሲያለቅሱ አይታ አዘነች። ይህን ሰው ወስጄ ማሳከም እችል ነበረ እየቻልኩኝ ግን በቃ ምንም ማድረግ አልቻልኩም ብዬ 10 ብር ሰጥቼ ነው ያለፍኩት። በመኪና በመስኮት በኩል ሰጥቼ ነው ያለፍኩት እና ማድረግ እየቻልኩኝ ነው ወደ ቤት የገባሁት። ሰላም እንቅልፍም አልተኛውም። ስመጣ ሞቶ ሲለቀስ አጋጠመኝና ከዛን ጊዜ ጀምሮ ሰውን መርዳት በጣም ነው ደስ የሚለኝ ብላ ነው የተናገረችውና ይሄ ቅንነት ነው። እግዚአብሔር የልባችንን ንጽሕና አይቶ እኮ ወደ ትክክለኛው ሃይማኖት ያመጣናል። ይሄ የታወቀና የታመነ የተረጋገጠ ነገር ነው። ሁልጊዜ ቀና ከሆናችሁ ከእስልምናም ከተለያየም ሃይማኖት ውስጥም እኮ ወደ ኦርቶዶክስ የሚመጡት ልባቸው ንጹሕ ስለሆነ ነው እንጂ ጽንፍ እንደያዙት ጥግ እንደያዙት እግዚአብሔርን እንደሚሳደቡት ስላሴንና ድንግል ማርያምን ወይም ኢየሱስ ክርስቶስን ፍጡር ነው ብለው እንደሚሳደቡት ልባቸውን ድንጋይ እንዳደረጉት ሳይሆን የዋህ የሰውን ሃይማኖት አክብረው እኛም እስልምናን እንዳከበርን እስላሞችም እኛን እንዳከበሩን ተከባብረን ስንኖር እውነተኛው ነገር ይገለጣል። እና ይቺ ልጅ ንጹሕ ስለነበረች ውስጧ ወደ እምነቷ መጣች። ቅድም እንዳልኳችሁ የዋህና ቅን ነበረች። ሃይማኖትን ብዙም አልተሳተፈችበትም። ዝም ብላ ሄዳ ከቤተሰብ ጋር ደርሳ ትመለሳለች እንጂ እንትን አላለችም ነበር። እና ግን ስለ እምነቷ ታውቀዋለች። አላከረረችም፣ አልጸለየችም እንጂ ስትናገር ስለ እምነቷ በደንብ ነው የምትናገረው። ምን አይነት እምነት እንደሆነ ማለት ነው። አሁን መናገር ስለማልፈልግ ነው። ይሄ እምነት ምንድን ነው የሚለውን ሌላ ጊዜ እንመጣበታለን። ምንድን ነው በንጽጽር መልኩ አመጣላቸዋለሁ። እነሱ እንዲህ ያምናሉ፣ እኛ እንዲህ እናምናለን ብዬ አመጣለሁ። አሁን ስለማይመለከተኝ ነው በዚህ ጉዳይ ላይ።
ከዛ ይቺ ልጅ ከእሱ ጋር በጣም በፍቅር ተጣምሮ ባሉበት ሰዓት ላይ ሰርግ ቀናቸውን ወስነው ምናምን እየተነጋገሩ ባሉበት ጊዜ ውስጥ እናትየዋ እየታመሙ መጡ። እናትየዋ ሲታመሙ ቅባ ቅዱስ ሲቀባቸው ሲሻላቸው፣ ነገር አሁንም ሲታመሙ ሰራተኛዋ ቅባ ቅዱስ እየተቀባች እየዳበሰቻቸው፣ እግራቸውን እያሸቻቸው፣ ጸበል እያስጠመቀቻቸው ምን እያለቻቸው ሴትዮዋ እንደምንም ብለው እስከ ሰርግ ድረስ ቆዩ። እናትየዋ ማለት ነው። እስከ ሰርግ ድረስ ቆዩ። የሰርግ ቀን በጣም በሚገርም ሁኔታ በዱርዮች ላይ ነው መንፈሱ ያደረው። ዱርዮች ሰብረው ገብተው ኬኩ እስከሚወድቅ ድረስ፣ ሰርጉ እስከሚረበሽ እስከሚበጠበጥ ድረስ አንደርቢ ተልኮ ነበረ። ለምን ይሄ ምንድን ነው የተፈጠረው? እንዴት በሰርግህ ቀን እኛን አትጠራንም ብለው ወንድሞቹ ማለት ነው። እንዴ ኑ አልኳችሁ እምቢ አላችሁኝ። አንመጣም አባዬን ካልጠራኸው አንመጣም አላችሁኝ። አባዬን ደግሞ ና ብዬ መጥራት አልፈልግም፣ ምክንያቱም ባህሪውን አውቀዋለሁ። ፊት ለፊት እየተያየን ምናምን ሊያደርግብኝ ስለሚችል አልጠራሁትም። በቃ አልጠራውም፣ ሰርግ ላይ አባዬን አልጠራውም። አይ አንተን ስላልወለደህ ነው ያልጠራኸው እና አንተ አባዬን ካልጠራኸው ደግሞ እኛ አንመጣም፣ ወንድማችን አይደለህም ብለው ነው ተናደው ነው። ከዛ አባትየው ምንድን ነው ይሄን እልህ ስለሚያውቅ አንተ ካልሄድክ እኛ ማንሄድም ብለው ከአባታቸው ጋር ተነጋግረው አባትየው ይሄን ሲሰማ ወዲያውኑ ለምንድን ነው ሰርጉ ላይ ያልጠራኝ ብሎ እልህ ይዞት አባትየው ዱርዬዎች ላይ መናፍስትን አሳድሮ ድንጋይ እንዲወረውሩ ገብተው እንዲረብሹ የሆነ ነገር እንዲያደርጉ አድርጎ አስማት ሰራ። ይሄን አስማት ግን በማን በኩል ነው ያስተላለፈው? በልጆቹ በኩል። ለምን እንዲህ አታደርጉም ሲላቸው ልጆቹ ወዲያውኑ የተቀበሉት። በጣም የሚገርመው ነገር ሰርጉ ተበጠበጠ፣ ተረበሸ። ሰርጉ ግን ወዲያውኑ በረደ። እግዚአብሔር ስም የተመሰገነ ይሁን። ወዲያው የበረደው በምንድን ነው? ዱርዮቹ ከገቡ በኋላ እዛ ጸሎት የሚያደርጉ ካህናት ነበሩ። ምን አሉ? ተው ተው ልጆች፣ በስመ አብ ወወልድ ወመንፈስ ቅዱስ እንደዚህ አይደረግም፣ እንደዚህ እንዴ በስመ አብ ወወልድ ወመንፈስ ቅዱስ በስመ አብ እያሉ ቀስ እያሉ እየተጠጉ ቄሶቹ ዱርዮቹ ጋር ሲመጡ ጸጥ አሉ። ዱርዮቹ ቆሙ፣ በቃ ዝም ብሎ ቆሙ፣ ድርቅ ብሎ ቆሙ። ሰርግ ላይ እንግዲህ ቄስ ያስፈልጋል የሚባለው ለዚህ ነውና ምን ሆናችሁ ነው የምትረብሹት? ምግብ ፈልገን ነው፣ ምግብ ምግብ። እንግዲህ ለካ በእንትን ተመስሎ ነው የመጡት፣ አውቀው በማይነቃ መልኩ ነው የመጡት። ምግብ ፈልገን ነው ሲሉ ምግብ ስጧቸው ተባለ። የተረፈው እንጀራ ተሰጣቸው። ሌላም የምትፈልጉት ነገር ካለ ውሰዱ ተባሉ። ምግብ ከተበላ በኋላ ነው ኬክ የሚቆረሰው። ልክ ኬክ ቆረሳ ላይ ነው የበጠበጡት። ቪዲዮውን የተቀረጸው ቪዲዮውን በአይኔ ባላየው ኖሮ በጣም ይከብድ፣ ለማመን ይከብድ ነበረ። ሰርጉ ላይ የተቀረጸውን ቪዲዮ ባላየው ኖሮ፣ ምክንያቱም ቀጥታ አንደርቢው መንፈስ በሰው ላይ አድሮ እንደሚመጣ ይኸው በፊት በምን አልኳችሁ፣ በአሸዋ ላይ፣ በአይጥ ላይ፣ በምን ላይ። አሁን ግን አይጥ ሆኖ የመጡት ተሞክሮ እንደ experiment ሆኖ የመጡት ማን ናቸው? ሰዎች ናቸው። ማን ናቸው? እነሱም ደግሞ ዱርዬዎች፣ የደብተራ መሞከሪያ ሆኑት። ዱርዬ ስላችሁ መቼም መሳደቢያ አይደለም፣ ይገባቸዋል። ስራ ፈተው የተቀመጡ በሰፈር ውስጥ ያሉ ሲጠሯቸው አቤት ሲልኳቸው ወዴት የሚሉ ለኃጢአቱም ለጽድቁም የሚላኩ ዕቃ ለማውረድም እሺ ይላሉ። እንደገናም ደግሞ እንትንም ለተለያዩ ለድብደባም ሰውን ሂዱና ቀጥቅጡልኝ ምናምን ሲባሉ ደግሞ እሺ የሚሉ ዱርዬዎች አሉ። እንግዲህ ለዚህ ለደብተራ ወይም ደግሞ ለዚህ ለአንደርቢ መንፈስ ለሚልከው ሰውዬም ታዛዥ የሆኑት እነዚህ ሰዎች ናቸው። ከአይጥ በምን ተለዩ ታዲያ እነዚህ ሰዎች? አይጥ ሆኑ ማለት ነው መልሰው እነሱ ራሳቸው። እና ይህ ሰርጉ በዚህ አለፈ። ከዚህ ከብጥብጡ ውጪ ሰርጉ ላይ ምንም የተፈጠረ ነገር የለም። እናትየዋ እንደታመሙ ናቸው። ያው ምንም እንኳን ቢሻላቸው ምንም ቢላቸውም ግን እንደምንም ብለው ሰርጉ ላይ መጥተው ልብሳቸውን ለብሰው ደስ ብሏቸው እልል ብለው ቆይተው ማታ ወደ ቤት ገቡ። ታመው ሆስፒታል ገቡ። ሆስፒታል 20 ቀን ታመሙ። እናቱን አስታመመ። ሰርጉ ካለፈ በኋላ እናቱን እያስታመሙ ባሉበት ሰዓት ላይ እናትየዋ መናገር አቆሙ። ጆሯቸው መስማት አቆመ። አፋቸውን ብቻ ለምግብ ይከፍታሉ እንጂ አይናገሩም። አይናቸው ያያል፣ አይናገሩም። ጆሯቸው አይሰማም። በእስክሪብቶ አድርገው ጆሮዬ አይሰማም፣ የምትናገሩት ነገር አይሰማኝም እና በጽሁፍ እየጻፋችሁ አሳዩኝ እባካችሁ ብሎ ሴትዮዋ በጽሁፍ ካሳዩ በኋላ ሰውነታቸው ተያዘ። ከዛ ደወለ አባትየው ደውሎ ሰርግህ አምልጦኛል፣ አንተም አምልጠኸኛል፣ እናትህም አምልጣኛለች። ካሁን በኋላ ማለት ነው ልጆቼንም አስረክቤሃለሁ፣ እኔን ግን ተውኝ ብሎ ደወለ። እንዴት ማለት ምንድን ነው የምትለው? አልገባኝም አለ። እናትህን የያዟትን መንፈሶች የላኩት እኔ ነበርኩኝ።
እባክህን ልጄ እባክህን በቃ ይቅር በለኝ፣ እኔ አጥፍቻለሁ፣ ይቅር በለኝ በቃ ግን እናትህን ትቻታለሁ፣ ይኸው ሰጥቻለሁ እኮ ከተውካት ልቀቃታ፣ ይኸው የላከው መንፈስ ሳባ አለው። እኔ አይደለሁም እዛው ባሉበት ስለታሰሩ ነው እናትህ ዱዳ የሆነችው ጆሮዋ የማይሰማው እዛው ነው የታሰሩት። ማን ያሰራቸው? የምትወዳት ነው ያሰረችው። ማናት የምወዳት? እመቤታችን ነች። ስሟን አትጥራብኝ ብሎ ጮኸ ሰውየው፣ አባትየው ስሟን አትጥራብኝ የምትወዳት። እንዲህ አስቡት፣ ለዘመናት ለስንት ዓመት ሙሉ አንድ ርቢ ሲልክ የነበረ ሰውዬ መልካ ሳጥናኤልን እየደገመ ሰዎችን ሲያደነዝዝ የነበረ ሰውዬ አንድ ምስኪን የነበረ ልጁ ቤት ውስጥ ሲያበላው ሲያጠጣው ሱሪ ሲያለብሰው የነበረው ልጁ አድጎ አባትየውን ላይ ያለው መንፈስ ሲቆጣጠር ማለት ነው። እኔን ተወኝ አለ። በቃ ተወኝ፣ ሞከርኩኝ፣ ቤት ውስጥ ያላመጣሁት ጣጣ የለም። አንድ ርቢ ልክ ያለው ሞከርኩ፣ ብዙ ሞከርኩኝ፣ አልቻልኩም። ስለዚህ ተወኝ በቃ። እኔ አሁን ምን አድርጌ ነው ታዲያ? ተጣበኩኝ፣ ናና እየኝ ጉዴን ናና ያለው። ከዛ ወንድሞቹ ጋር ሲደውል ኧረ አባዬ የማይሆን ነገር ላይ ተጣብቋል፣ ናና እባክህን ገላግለን፣ በቃ አጥፍተናል፣ ይቅርታ አድርግልን አለው። ወንድሙ ማለት ነው። ምንድን ነው የሚያወሩት ብሎ መጣ አንድ ጊዜ ብሎ በመኪና አስነስቶ ከሚስቱ ጋር የቤት ሰራተኛዋ ከእናትየው ጋር ሆስፒታል ነው ያሉት። የት ነው የምትሄደው ብላ ስትለው ጽፎ ሲያሳያት አባትህ ሊያጠቃህ ነው እባክህን አትሂድ እባክህን አለችው። እንደዚህ ብላ አለችው። አውቆ ነው እንደዚህ ያለ ሊያጠቃህ ነው ተው አትሂድ አለችው። ከዛ በጽሁፍ ጽፋ በእስክሪብቶ ጽፋ እናትየዋ ስታሳየው የሚገርማቸው ነገር ልጁ የሚያደርጋቸውን ነገሮች፣ ወንድሞቹ የሚያደርጉትን ነገር፣ አባትየው የሚያደርገውን ነገር፣ ሁሉ ነገር ሴትዮዋ ተኝታ ትሰማ ነበር። ማለት በምናቧ ታየው ነበረ። መናፍስቶቹ ያሳዩት ነበረ። ይሄ ነገር እናቴ በትክክል ልክ ናት እንዳልሄድ እየተከላከለች ነው ወይስ ምንድን ነው ይሄ ነገር ብሎ መቁጠሪያ ሂጂና ከቤት አምጪልኝ አላት። መቁጠሪያ ከቤት ሄደው አመጡ። አንገቷ ላይ ያደረገና እናትየውን ቅባ ቅዱስ አጠጣቸው። እዛ በተኙበት ሌሊት 6 ሰዓት ላይ መናፍስቶቹ መለፍለፍ ጀመሩ። አልሄደም፣ ወደ አባቱ አልሄደም። እነሱም ወንድሞቹም አልደወሉ፣ ምንም አላሉ። ከዛ ሌሊት 6 ሰዓት ላይ እናትየዋ ላይ ያለው መንፈስ መለፍለፍ ጀመረ። እንዳንያዝ ፈርተን ነው። አንተ ከሄደህ አባትህን ካየኸው እኛ ደግሞ እዚህ መያዛችን ነው፣ በቃ ሁሉ ነገር ተጠናቀቀ ማለት ነው። ስለዚህ ፈርተን ነው እንጂ አሁን አባትህ እንደተጣበቀ ነው ያለው፣ ሂድ ብላ እናትየዋ ያለው መንፈስ ተናገረ። እዛ ሆስፒታል ውስጥ ነው። ከዛ ነርሷ እኔ እናት ምንድን ነው የሚያወሩት ማለቻቸው። ይቅርታ እሷ አይደለች የምታወራው መንፈስ ነው። እዚህም የመጣችው በመንፈስ ታማ ነው። ግን በቃ ግድ እዚህ መምጣት ያለብን መምጣት ስላለብን እናቴ መቼም ሕክምና ሳታገኝ ከምትሞት ብዬ ነውና ቅባ ቅዱስም ጸበልም እየሰጠናት ነው ያለነው ጊዜ ነርሷ በጣም ደነገጠች። እንዲህ መንፈስ ከሆነ ጸበል ቦታ ነው መውሰድ ያለባችሁ። አሁን እኮ ሴትዮዋ ቀስ እያሉ ሕክምና እየሰጠናቸው አንደበታቸው ተያዘ፣ ጆሯቸው ተያዘ እና ምንድን ነው የሚሻለው ብላ ስትል ጊዜ በቃ እንውሰዳት፣ ሲነጋ እንወስዳታለን ተባባሉ። እሺ ሲነጋ በቃ ውሰዱ፣ ሁሉ ነገር ወረቀቱን ጨራርሱልኝና ሲነጋ ውሰዷቸው። ይሄ በጸበል የሚድን ነገር ነው። ይኸው መንፈስ ነው የሚለፈልፈው ካልከኝ ይሄ የመንፈስ ስራ ነው፣ እኛ ጋር ምንም አታረጉም አለችው። በእርግጥ እግዚአብሔር ረድቶት ነው በእሷ በኩል እንደዚህ ያናገረው እግዚአብሔርና ሲነጋ ሁሉ ነገር ጨርሶ ወደ ቤት አመጣቸው። እሱ ግን ተነስቶ አባትየው ጋር ሄደ። አባትየው ጋር በሚሄድበት ሰዓት አባትየው ከሶፋው ጋር እንደተጣበቀ አልተነሳም፣ ቁጭ እንዳለ ማለት ነው። ተጣብቋል። በቃ ሲነሳ ከነ መቀመጫው ነው የሚነሳው፣ ከነ ሶፋው ብድግ የሚለው ሶፋው ራሱ ማለት አልተጣበቀም፣ ግን በቃ የመንፈሶቹ ኃይል ነው፣ ተጣብቋል። እግዚአብሔር ይዞታል ማለት ነው። ያደረገውን ታሪክ በሙሉ ቁጭ አድርጎ ተናገረ አባትየው ለ2 ሰዓት ከ20 ደቂቃ ያክል ማለት ነው። ሞባይሉን record አልኩት አልጋልኩት አረገ። እኔ አጋጣሚ የዛን ጊዜ አባቱን በሚያናዝበት ሰዓት አገልግሎት ላይ ነበርኩኝ። በሞባይል record አድርጋቸው ከዛ በኋላ ይሄን ነገር ስትጨርስ ደውልልኝ እና ላግኝህና ልስመው አልኩት። አሀ እንደዛማ ምንገናኝ ከሆነ ለምን አሁን አትመጣም? እንደምን ብለህ አቋርጠህና በእናትህ እኔ አባቴ መንፈስ ተይዟል፣ አባቴ ላይ ያለው መንፈስ ተይዟል፣ በቃ እባክህ ገላግለኝ አለኝ። እኔ አልችልም፣ እዛ ቦታ ላይ መምጣት አሁን አልችልም፣ ማቋረጥ አልችልም፣ አጉል ቦታ ነኝ ያለሁት እና እባክህን record አድርገህ ጨርስና እንገናኛለን፣ ማታም ቢሆን እንገናኛለን አልኩት። ከዛ record አድርጎ ጨረሰ። ልክ ወደ ቤቱ መጥቶ እናቱን ጸበል አጠጥቷቸው ወደ ማታ 2 ሰዓት አካባቢ ላይ እናትየዋ ተነስቶ መንቀሳቀስ ጀመሩ። እንዴ ደነገጡ ሁሉም። እናንተ የሆነ ነገር ከላይ ላይ ወረደ፣ በቃ ውልቅ ብሎ የሄደ ነገር ተሰማኝ አሉ።
እማዬ አንደበትሽ ተፈታ እኮ። አዎ ይኸውልህ ለቀቀኝ እኮ። ምንድን ነው እባክህ፣ በጣም ይገርማል፣ እስቲ ስሚው ብሎ ከፈተው። እየሰሙ እያለ ስልክ ተደወለ። አባታችንን ሞተ ወንድሜ፣ አባታችንን ሞተ እኮ፣ በቃ ካናገርከው ካናዘዝከው በኋላ አባታችን ሞተ እኮ አሉት። በጣም ደነገጡ። ተሳፍረው ሄዱ። አባትየው አርፏል። እና አባትየው ካረፈ በኋላ የተፈጠረው ነገር ደግሞ በጣም ከባድ ነገር ነው። አባትየው ሲያርፍ ግቢው በሙሉ እንዳለ ገማ፣ ሸተተ። በቃ ተላ ታውቃላችሁ፣ ትል አይጥ፣ ሰው ሁሉ ውጪ ነው የቆየው። በቃ ግቢው በሙሉ እንዳለ ልጆቹ ወንድሞቹ ራሳቸው ግራ ገባቸው። ሰውየው ቤት ውስጥ ሆኖ ሞቶ ሬሳው እዛው ተቀምጦ የሚገንዘው ሰውዬ፣ ሬሳ የሚገንዘው ሰውዬ ራሱ ጉድ እስከሚል ድረስ ማለት ነው። ሰውነቱ ከመቀመጫ ውስጥ በረሮ ወጣ። አስቡ፣ ከአፉ በኩል በረሮ ወጣ። በጣም የሚያስፈራ The Mummy የሚለው ፊልም ላይ እንደምናየው ማለት ነው። ከባድ ነው እንደዚህ አይነት አሟሟትን እንጃ። የአህያ አሟሟት የሚባል ነገር አለ። አህያ ሲሞት ርቆ ወደ ጫካ ነው የሚቀበረው። ከዛ የጅብ መጫወቻ ይሆናል እና መቃብራቸውን እንደ አህያ ያራቁ ሰዎች ይባላል አንዳንድ ጊዜና ሞታችን የማያምር የሆንን ሰዎች አለን። በጣም ግፍ ውስጥ የተጨማለቅን ሰዎች አለን። በጣም ከባድ ነው እና ይህንን ትምህርት የምታዳምጡ ቤተሰቦቼ እንዲቀፋችሁ እንዲዘገንናችሁ አይደለም፣ እንድትማሩ ነው የምነግራችሁ። የዚህ ሰው አሟሟት እንዴት እንደሆነ እዩት። ይቅርታ አላለም። ታሪኩን ከተናዘዘ በኋላ ግን መጨረሻ ላይ ድምፁን ስሰማው ንስሐ መግባት አልፈልግም፣ ንስሐ መግባት አልፈልግም ያለው ልክ እንደዛ ሲል ነው እንግዲህ የሞተው፣ በዚህ አይነት አሟሟት የሞተውና ምን ያህል ሳጥናኤል ሊገለው እንደፈለገ ማሳያ ይሄ ነው። ተዋርሶታላ፣ በደንብ ነው የተዋረሰውና መጥፎ አሟሟት ነው የሞተው። ግቢው ሸተተ። ከዛ ገናዡ ራሱ እንዲያውም ጮኸ። የሆነ ሰዓት ላይ ሲጮህ ጊዜ ለከፈው መሰለኝ ምናምን ብለው ሰዎች ጎረቤቶች ግር ብሎ ሲገቡ እኔ እዚህ እየገነዝኩት አይጥ መታ አውራጣቱን ነከሰችው፣ አይጥ አይቼ ፈርቼ ነው አለ። እና ያው ምን እንደሆነ አላውቅም፣ ብቻ ዞሮ ዞሮ ያው የራሳቸው group ናቸው፣ አንድ group ናቸው። እና ዞሮ ዞሮ ሰውየው ተቀበረ። እንደዚህ አይነት ሰው ሲቀበር ታውቃላችሁ፣ ወደ መቃብር አካባቢ የሄዳችሁ ሰዎች መቃብሩ ይሰምጣል ይባላል። ግፍ የሰሩ ሰዎች ላይ ግፍ የሰሩ መጥፎ ነገር ያደረጉ ሰዎች ሲቀበሩ እንትኑ ይርቃል ይባላል። መቃብሩ ይወርዳል። ጉድጓዱ በጣም ጥልቅ ነው የሚታየው እና ጠጠር ሲወረወር ራሱ ኳ ምናምን የሚል ድምፅ የሚሰማው እና መቃብራቸው የግፈኛ ሰዎች መቃብር ይባላል። እንደዚህ አይነት መቃብር እና ሞተውም እንኳን ስጋቸውም እንኳን ምድር አትቀበለው። የምትተፋቸው ሰዎች ሁሉ አሉ። ከሞቱ በኋላ ትተፋቸዋለች። ተፈንቅሎ ይገኛል ይባላል። ወደ ገጠር አካባቢ እንዲያውም እንደዚያ ነገር ያጋጥማል። ገጠር ላይ ሬሳው ምድር አትቀበለውም እንደዚህ አይነቱን ሰው። እስቲ ወደ ዋናው ታሪክ እንምጣና ይሄ ሰው ከሞተ በኋላ ቤት ውስጥ ለቅሶ ሁሉ ካለፈ በኋላ ያው ሰርጉ ባለፈ በተወሰኑ ቀናቶች ውስጥ ወራቶች ውስጥ ነው ይሄ ነገር የሆነው። በዚህ ያለፈ ወንድሞቹ ቤት ውስጥ መግባት አስጠልቷቸዋል። ቤቱ እስካሁን ድረስ ማንም አይኖርበትም። ግቢው እንደተቆለፈ ነው። እቃ ሁሉ እዛው እንዳለ ነው። ዶክሜንታቸው ብቻ ነው ያወጡት። ሲገቡ ራሱ ከሰው ጋር ነው የሚገቡት ፈርተው እዛ ቤት ውስጥ እና አንተ ቤት እንምጣ ብለው ቤቱ መጥተው አብረውት እየሰገዱ አብረውት እየጸለዩ ነው። አያችሁ አይደል? ደስ የሚለው ነገር ይሄ ነው። እግዚአብሔር ሲሰበስብ ይሄ ነው። ከአንዱ ቤት ጥርጋጉ ያወጣና አንደኛው ቤት ያስቀምጣል። ከዛ መልሶ እንደገና በጸሎት ኃይል አንደርቢ የሚለውን ቃል ገልብጦ የጸሎት ኃይል ይወረውራል እግዚአብሔር። ይሄ በመጽሐፍ ቅዱስ ውስጥም በስንክሳር ውስጥም አለ። መልሶ ወደ ራሱ ይሁንበት ተብሎ የሚባልበት ጊዜ አንድ ጊዜ እኔን እንደዚህ አጋጥሞኛልና በተደጋጋሚ መንፈስ ይልክብኝ ነበር አንድ ደብተራ። ይሄን አሁን ለማንም ሰው አልተናገርኩም። አሁን ዛሬ የምነግራችሁ እንደ ከንቱ ውዳሴ እንዳታዩብኝ ትምህርት እንዲሆናችሁ ነው። ትምህርት የሚሆናችሁ ደግሞ መናፍስትን ከሰው አስወጥተን ወደ ሲኦል መሸኘት የምንችልበትን አቅም እንድንችል አድርገው ነው አባታችን ያስተማሩንና በጣም በተደጋጋሚ መንፈስ ይልክብኛል። በተከታታይ 3 ቀን የምትቆርቡ ከሆነ ቤተሰቦቼ የአንደርቢ መንፈስ ይያዛል። ይሄ ይታወቃል። እምነታችሁ በእርግጥ ሊሆን ይችላል። ሶስት የተለያየ ደብር በተከታታይ 3 ቀን ስጋው ደሙን ተቀበሉ። ስትቀበሉ ያንን ድግምት የሚያደርግባችሁ ሰው ካለ፣ የሚያሳድስባችሁ ሰው ካለ እሱን ስሙን ጽፋችሁ እግዚአብሔር ሆይ ይህን ሰው እባክህን አስተምረው። በቃ እግዚአብሔር አይደል የሚያስተምረው? መቼም በመጥፎ አያስተምረው፣ በደግ ነገር የሚያስተምረው። ሰው ቢሆን ኖሮ እንትን ገለዋለሁ፣ ቆይ እሱንማ ባልሰራለት ይላል። እግዚአብሔር ግን መልካም ትምህርት ነው የሚያስተምረውና እግዚአብሔር ሆይ እባክህን የሚል ይሄን አንድ ርቢ የሚልክብኝን ደብተራ እባክህን አስተምረው ብዬ ነው ያልኩት።
በጣም በተደጋጋሚ ልገልጽላችሁ በማልችለው መንገድ ያስጨንቀኝ ነበረ። በተለይ በተቅማጥና በትውከት ማለት ነው፣ በጨጓራ በተደጋጋሚ ይልክብኝ ነበረ እና አቅም የለኝም፣ ብርታቴ፣ ኃይሌ፣ ጥንካሬ አንተ ነህ፣ እኔ ኃጢአተኛና በደለኛ ነኝ። በቃ በጣም ጨነቀኝ። ሲጨንቀኝ ጊዜ መናፍስቶቹ ያው በአርጋኖን ጸሎት ልክ ጸልዬ ከጨረስኩ በኋላ ተያዙ እና ይሰሙኛል ብዬ በማመን ማለት ነው ሄዳችሁ አስተምሩት እና ለአንድ ወር ያክል እኔን ያሰቃየኝን ስቃይ እኔ እንዳልጸልይ ነው እንግዲህ ተቅማጥ ትውከቱ ምኑ የሚልክብኝ እንዳልጸልይ አይደለ፣ እኔን ያሰቃየበትን ስቃይ ራሱ እንዲማርበት አድርጉና ተመልሳችሁ መታችሁ መምህር ጋር ትሸኛላችሁ አልኳቸው። አንድ ወር ሙሉ ሰውየውን አዝረጠረጡት። ከዛ ተመልሰው መጡ። ራሱ የላከብኝን መንፈስ ነው መልሼ የላኳቸው። ተመልሰው እንዲመጡ ያደረኳቸው ለምንድነው? ሰውየውን እንዳይገሉት ነው። ሰውየውን ከገደሉት ያው የሰው ነፍስ ማጥፋት ነው የሚሆነው። ሰውየውን ለምን ላከን እዛ ቦታ አስያዝከን፣ ልክ እንደ ቅድስት ዮስቲና ማለት ነው። ለመስተፋቅር ተልከው ሄደው ዮስቲና አቃጠለችን ብለው መጥተው ለቆጵሪያኖስ ሲነግሩት እንዴት እሷ ጋር ያለው ኃይል ያቃጥላቸዋል ብሎ መናፍስቶቹን ሁሉ ተቃውሟቸው ነበረ። እና መናፍስቶች ብዙ ጊዜ ሲያዙ ያንን ሰው ይገላሉ፣ ያጠቃሉ። ለምን ተላከን ለምን ላከን ብለው ይመታሉና ሄደው ሰውየውን ልክ እኔን እንዳደረጉኝ አድርገውት እንዲመለሱ ነው ያደረኳቸው። ከዛ ተመልሰው መጡ። ከዛ አባታችን ጋር ሲሄድ ተሸኙ ማለት ነው። ወደ ሲኦል ተሸኙ። ያ ማለት ነው አገራቸው መሄጃቸው እዛ ስለሆነ ሄዱ። በቃ ይሄ ደብተራ የሚገርማችሁ ዛሬ ጓደኛዬ ነው የሚያስጨንቀኝ የነበረው ጓደኛ ሳችሁ በቃ ተቀራርበን ሰላም እንባባላለን። ትቶታል፣ አቁሞታል ይሄን ስራውን። ለምንድን ነው ይሄ ነገር የሆነው? እግዚአብሔር ሆይ አስተምረው ስላልኩኝ ሰውየውን ነፍስ አተረፈልኝ። እኔ ግን አንድ ተራ ኃጢአተኛ ነኝ። ያ ምንድን ነው? አሳልፋችሁ ለማን ነው መስጠት ያለባችሁ? ለስጋው ደሙ። ስጋው ደሙ ነው የሚበቀልላችሁ። ደግሞ ስጋው ደሙ መቀበል ማለት ከንቱ ውዳሴም አይደለም፣ ክርስቲያናዊ ግዳጃችን ነው። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ይላል እና ውጤቱን ሳይ በራሴ ላይ ደስ ይለኛል። እናንተም ውጤቱን እንድታዩ ትፈልጋለሁ። ይህንን ማድረግ ይቻላልና ወንድሞቹን አመጣ። አሁን ከወንድሞቹ ጋር እየተፋለሙ ያንን ግቢ ወይ አይሸጡት ነገር ወይ ምን አይሉት ነገር በቃ ዝም ብሎ ተቀምጧል ማለት ነው። የቅርብ ጊዜ ነው። የቅርብ ጊዜ ስለሆነ ገና ምንም አላሰቡበትም። መታረስ አለበት እያሉ ነው። ግቢው ታርሶ ባዶ ሜዳ ሆኖ ጸበል ተረጭቶ እዛ ቦታ ላይ ድንኳን ተጥሎ ነዳያን እዛ ቦታ ላይ መመገብ አለባቸው፣ መንፈሱ ከዛ ቦታ መነሳት አለበት ተብሎ እየተባለ ነው። ምክንያቱም እንደዛ ካልሆነ የተቀበረው ነገር አይወጣም። ፈንቅሎ የሚወጣው እንዳይጦቹ እንደምኑ ፈንቅሎ የሚወጣው የተቀበረው ነገር የሚወጣው እዛ ቦታ ላይ ጽድቅ ስራ ሲሰራበት ነው ብዬ አስባለሁ። እንደኔ ማለት ነውና የሁለቱም ወንድሞቹ ፍቅረኞች ከድተዋቸው ነበር። ከድተዋቸው ስላችሁ ትተዋቸው ነበር። ለምን? የቤተ ክርስቲያን አገልጋዮች መዘምራኖች ነበሩ። የወንድሞቹ ፍቅረኞች መዘምራኖች ነበሩ። ሁለቱም ተመለሱ። ከጸለያችሁማ ችግር የለውም ብሎ መጡ ልጆቹ። እሰይ በቃ ጥሩ። የተለያየ ቦታ ያሉ መዘምራን ነበሩ። አጋጣሚ ሆኖ ሁለቱም ጓደኛማቾች መዘምራኖቹን ያገኟቸው ካፌ ውስጥ ነው። ተዋወቋቸው። መዘምራን ሆኖ አገኟቸው። ሁለቱም ወንድማማቾች፣ ሁለቱም ጓደኛማቾች እዛው ነው የተዋወቋቸው። አንተ እሷን ያዝ፣ አንተ እሷን ያዝ ተባብለው ነው ያጠመዷቸው። ያው በፍቅር ማለት ነው። ሌላ መጥፎ ነገር አላረጉባቸውም። ግን አጋጣሚ ሆኖ አባትየው ላይ ያለው መንፈስ እነዚህን ልጆች እንዲቀርቡ ስላልፈለገ አባትየው ላይ ያለው መንፈስ እነዚህ ልጆች አሸሸበት። በአንድ ርቢ መልክ አልፈለጋቸውም። አገልጋዮች ናቸው። ሊያዝ ሆነ። ይህን ይመስላል የዛሬው ገጠመኝ። ወንድማችን አሁን ቤተሰቦቹን ሰብስቦ ቁጭ ብሏል ማለት ነው። የቤት ሰራተኛዋ ከሁሉ የሚደንቀው ነገር ያደረገችው ነገር ምን መሰላችሁ? እንጀራ እያሰፋች ባለችበት ሰዓት ላይ እንጀራውን እያሰፋች እንጀራው ሊጡ ያልነካው መካከሉ ምጣዱ ላይ ቦታው ላይ መድኃኔዓለምን ስዕል አየች። ልክ የመጨረሻው እንጀራ ሊወጣ ሲል ማለት ነው። ከዛ ደንግጣ ጠራቻቸው። ምንድን ነው መድኃኔዓለምን የት አለ ሲሏት ጊዜ እንጀራውን እያሰፋሁት እንደዚህ እያሰፋሁት እያለ መሀሉ ላይ ሊጡ ያልነካው መሀሉ ምጣዱ ላይ መድኃኔዓለምን አየሁት አለች። ከዛ ምን ይሆን ይሄ ብለው ሲጠይቁ ያው እኔ እንደኔ እግዚአብሔር ከዚህ በኋላ እንጀራህን ከፍቶልሃል፣ ህይወትህን ኑሮህ ሰምሮልሃል፣ ሰራተኛዋም ደግሞ እንጀራሽ ተከፍቶልሻል፣ ከዚህ በኋላ አንቺም የራስሽ የሆነ ህይወት ይኖርሻል ማለት ነው ብዬ ነው የተረጎምኩት። ያው እስካሁን ምንም አዲስ ነገር አልተፈጠረም። ይሄን ምልክት ግን አይታለች። አባቶችንም ሲጠይቁ መልካም ነው፣ እንጀራማ ጥሩ ነው፣ እንዲያውም ምጣድ ላይ ደስ ይላል፣ ይሄ እኮ ትልቅ ነገር ነው ብለው አባቶችን ፈተውታል። ከዛ በተረፈ መንፈሳዊ የሆኑ ተጋድሎችን እየተጋደልን ህልም በምናይበት ሰዓት ህልሙን መጻፍ አለብን። ለምን ከትናንትና ዛሬ፣ ከዛሬ ነገ ምን ምን መሻሻል እንደምናይ ማየት አለብን። የአንደርቢ መንፈስ ይህን ይመስላል። አይነ ምድርም የወረወሩባችሁ፣ እጣቢ የሚድፉባችሁ፣ ብዙ ጊዜ እጣቢ እንደዚህ የሚደፉ ሰዎች አሉ። እጣቢ የሚደፉባችሁ፣ ፋንድያ የሚያደርጉባችሁ፣ የተለያዩ ድንጋይ ቢወረውሩባችሁ፣ በእሳት ቢያቃጥሉባችሁ፣ ቢያሳብዷችሁ፣ ጨርቃችሁን ጥላችሁ ብትሄዱ፣ የተለያየ ነገሮች ቢያደርጉባችሁ የአንደርቢ መንፈስ የሚያዘው ሱባኤ በመያዝ ብቻ አይደለም፣ በመጠመቅ ብቻ አይደለም፣ በጸሎትም ጭምር ነው። ኃይለኛ ጸሎት መጸለይ ያለባችሁ። ቤት ውስጥ ቁጭ ብላችሁ በደንብ መትጋት ያስፈልጋል። በቃ ቀጥ ብላችሁ የአንድ ቀን ሱባኤ የሚባለውን ታውቁታላችሁ። እሱን ብትችሉ በሳምንት በሳምንት አንዳንድ ቀን ብታደርጉ ጥሩ ነው። የአንድ ቀን ሱባኤ ማታ 12 ሰዓት ተጀምሮ ሳትቀመጡ ሳትተኙ እየሰገዳችሁና እየጸለያችሁ ብቻ ሌሊቱን ማሳለፍ። ይሄንን ያደረገ ብርቱ ሰው ብዙ ተአምራትን ያደርጋል። ቤተሰቦች በጣም ብዙ ነገሮች ማድረግ ይቻላል። ከሆነ ዩቲዩብ ተደውሎልኝ መምህር የምታቀርባቸውን ገጠመኞች በጣም አሪፍ ናቸው። YouTuber ነው፣ ትልቅ YouTuber ነው። በጣም ጥሩ ገጠመኞች ነው የምታቀርበው፣ እናመሰግናለን። ግን እኔ አንተ ከምታቀርበው ገጠመኝ አንጻር የተነሳ አንዳንድ ተሞክሮችን አይቻለሁ እና ጥሩ ነገር ነው፣ ደስ ይላል፣ በጣም ደስ ይላል። እና በምጸልይበት ሰዓት በጣም ብዙ ነገሮችን እያየሁኝ ነው፣ ተአምራትን እያየሁኝ ነው። እና ምን ይመስልሃል በዚህ መልኩ ብዙ ሰዎችን ባቀርብ፣ ገጠመኝ ላይ የምታቀርባቸውን ሰዎች እኔ interview ባረጋቸዋለሁ። እንዴ እንደዛማ እኔ ራሴ አላቀርባቸውም ነበር እንዴ የሚታዩ ሰዎች ቢሆኑ ኖሮ አልኩትና ይህ YouTuber አሁን የሚገርማችሁ ጸበል ቦታ ላይ ተፈውሶ ድኖ ማለት ነው ሊያገባ ዝግጅት ላይ ነው ያለው፣ እግዚአብሔር ከረዳው ማለት ነው። ማን እንደሆነች አያውቃትም። ደስ የሚለው ነገር ልጅቷን አያውቃትም፣ ግን ተነግሮታል። በቃ እንደም ታገባለህ፣ ቅርብ ጊዜ ራሷ መታ ትተዋወቃለች፣ የተዘጋጀች ልጅ አለች ተብሎ ተነግሮታል። የተነገረው ነገር ደግሞ አምኖ ተቀብሏል። ምክንያቱም እርግጠኛ ነኝ ትመጣለች ብሏል። ለምን ህልሙን ያምነዋል። የሚገርማችሁ ከተፈወስኩ ጊዜ ጀምሮ የሚመጡት ነገሮች በሙሉ እጅ በእጅ ነው አለ። እጅ በእጅ እና ህልሜን አምነዋለሁ ትመጣለች ብሏል። እስቲ እንግዲህ ከመጣች በግልጽ አንተ ዩቲዩብ ላይ እመጣለሁ ብሎኛል። እንጠብቀዋለን። አንድ ርቢ ነበር የተላከበት ይሄ ልጅ። አሁን ልናገራቸው የፈለኩት ምንድን ነው፣ አንድ ርቢ ነበር የሚላክበት። 50 ሰዎችን እየላኩበት ዩቲዩብን እያዘጉበት ነበረ። ዩቲዩብ ይዘጋበታል፣ ያስከፍታል፣ ይዘጋበታል። አንድ ርቢ ማለት ነው። እና እንደዚህ ዘመናዊ ሆኖ መጥቷል መንፈሱ። ሰዎች ይላክበታል፣ የተለያዩ ነገሮች ይላክበታል። ዘመናዊ በሆነ መልኩ መጥተው ነበር አንድ ርቢዎች። ግን እሱ ከተፈወሰ በኋላ አሁን አይላክም። በቃ ሰላም ነው ያለው። እግዚአብሔር ይገስጸው እንደዚህ አይነቱ መንፈስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብላችሁ ሁላችሁም አሁን ባለንበት አንድ አቡነ ዘበሰማያት እንጸልይና እንለያያለን። ከዛ በፊት ግን የአንደርቢ መንፈስ እንዴት እንደምትከላከሉት ሁለት ነገር ልንገራችሁ። አንደኛ ረጅም ሰዓት በመጸለይ ነው ብያችኋለሁ። ሁለተኛ ነገር ደግሞ በዙሪያችሁ ያሉትን ሰዎች የሚመጡትን ሰዎች ማን እንደሆኑ check አድርጉ። በሰውም ተልኮ ይመጣል። ሌባም ቤታችን ቢዘርፍም ወይም ደግሞ የሆነ አላስፈላጊ ነገሮች ቤት ውስጥ በተደጋጋሚ ውድመት ሲበዛባችሁ የአንደርቢ መንፈስ መሆኑን አውቃችሁ ምንድነው ማድረግ ያለባችሁ? ቤቱን በጸበል ማስረጨት። ቤቱን በጸበል ማስረጨት በአባቶችም ይሁን በእናንተም በጸሎት ውሃም ሊሆን ይችላል። ቤቱም በጸበል ማስረጨት ነው ትልቁ ነገር ይሄ ነው። ግቢው ማስረጨት ነው። እንደገና ደግሞ እዛው ቤት ውስጥ ደግሞ ረጅም ጊዜ ሱባኤ መያዝ ነው። መተባበር፣ ቤተሰብ በሙሉ አንድ መሆን አለበት። ቤተሰብ በሙሉ ካልተባበረ ችግር ይፈጠራል። ብዙም ልላችሁ የምችለው ነገር አይደለም። እዚህ ውስጥ ብዙ ማብራሪያ የለውም። ለምን መሀል መሀል ላይ ብዙ ነግሬያችኋለሁ ስለ አንደርቢ መንፈስ እንዴት እንደሆነ እያብራራው ስለመጣሁኝ ምንም ይሄን ያክል መጨረሻ ላይ የምመክራችሁ ምክር የለም። ምንድነው እህታችን ሃይማኖቷን የቀየረችውን እህታችንን አሁን ቅርብ ጊዜ 16 ሰዎች ደርሰዋል ብያችኋለሁ። 17ኛ ሆና መታለች ማለት ነው። በዚህ በህዳር ወር ማለት ነው። አሁን ታህሳስ ላይ ያለ ነው፣ ግን የህዳር ወር ያጠራቀምኳቸው 17ኛ ሆና ትመዘገባለች። እንግዲህ ቁጥራቸው እየጨመረ የሚመጣው ምንድነው? አንድ አንድ እያልኩ እየመዘገብኩ ስለማስቀምጣቸው ብቻ አይደለም። እኔ ያልመዘገብኳቸውም ሌሎችም ሰዎች አሉ። በያሉበት ተጠምቀው ሃይማኖታቸውን ያስተካከሉ ሰዎች አሉ። ግን በእርግጠኝነት እኔ ወስጄ እንዳስጠምቃቸው የሚፈልጉ ስላሉ ነው ቁጥሩን የምቆጥርላችሁ እንጂ ብዙ አሉ በየቦታው የዳኑ ከሃይማኖት ብቻ አይደለም ከጥንቆላም ከተለያዩ ባዕድ አምልኮ ውስጥም ወጥተው የተጠመቁ ብዙ ሰዎች አሉ። ገጠመኝ በመስማት ብቻ ማለት ነው። እግዚአብሔር ልቦናቸውን ወደ ራሱ ስለመለሰላቸው ስሙ የተመሰገነ ይሁን።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ በአንድነትና በሦስትነት የምትመሰገን አብ ወልድ መንፈስ ቅዱስ፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ ጸባኦት፣ ኢየሱስ ክርስቶስ መድኃኔ ዓለም፣ አማኑኤል፣ እግዚአብሔር ሥላሴ፣ ቅዱስ ኤልማስ፣ ያህዌ ይርኤ እየተባልክ የምትጠራ የተመሰገንክ የተቀደስክ አምላካችን ሆይ፣ ስለ እናታችን ስለ ቅድስት ድንግል ማርያም እናትነት፣ አማላጅነት፣ ቅድስና፣ ንጽሕና ስለ መመረጧ ብለህ ማረን ይቅር በለን። እንደ ኃጢአታችን ብዛት እንደ በደላችን ክፋት ሳይሆን እንደ ቸርነትህና እንደ አምላክነትህ እንደ ይቅር ባይነትና እንደ ታጋሽነትህ ይሁንልን። እኛ ኃጢአተኛና በደለኞች ነን። በቅዱስ ሚካኤል ሰይፍ ጠላታችን የተመታ ይሁን። በቅዱስ ገብርኤል ጦር የተወጋ ይሁን። በቅዱስ ኡራኤል፣ በቅዱስ ሩፋኤል እሳት የተቃጠለ ይሁን። በቅዱስ ኡራኤል መብረቅ የተመታ ይሁን። በቅዱሳን መላእክት፣ በ24ቱ ካህናተ ሰማይ፣ በአርባዕቱ ኪሩብ፣ በመላእክት በሙሉ መናፍስት የተመቱ ይሁኑ። በአቡነ ተክለ ሃይማኖት፣ በአቡነ ገብረ መንፈስ ቅዱስ፣ በአቡነ እስትንፋሰ ክርስቶስ፣ በአባ መብዓ ጽዮን፣ በአባ ሊባኖስ፣ በአቡነ ሀብተ ማርያም፣ በቅድስት አርሴማ፣ በቅድስት ክርስቶስ ሰምራ፣ በቅድስት ፍቅርተ ክርስቶስ፣ በቅድስት አርሴማ፣ በቅድስት ዮስቲና፣ በቅድስት ባርበራ፣ በቅድስት ሳቤላ፣ በቅዱሳን እናቶቻችንና አባቶቻችን ቃል ኪዳን በጸሎታቸው ባርከን ቀድሰን ጠላታችን ከእግራችን በታች ጣልልን፣ አዋርድልን፣ ሰዎችን አትርፍልን፣ መናፍስትን ያዝልን። ማንም ሰው ጠላታችን አይደለምና፣ የሰው ጠላት የለንምና፣ ጠላታችን ዲያብሎስ ስለሆነ ከዲያብሎስ በመቀጠልም የግል ምኞታችን ሀሳባችን ነውና ጠላታችን፣ ስሜታችንን የምንቆጣጠር ሰዎች ክርስቲያኖች አድርገን የጠፉትን መልስልን፣ በእስር ቤት ያሉትን አጽናናልን፣ በሆስፒታል ያሉትን ፈውስን ስጥልን፣ የታመሙትን በየጸበሉ ያሉትን በሙሉ ድህነትን ስጥልን። አቤቱ አምላካችን ሆይ ስለነበረን ሰዓት ሁሉ ስምህ የተመሰገነ ይሁን። አሜን።